ውሎች ልዩ ልዩ። የሰበር መዝገብ ቁጥር 24173 ከገጽ 76 እስከ 78፣ ጥቅምት 21 ቀን 2000 ዓመተ ምህረት። ዳኞች አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ አቶ መስፍን ዕቆበ ዮናስ፣ አቶ ተሻገር ገብረስላሴ፣ አቶ ብርሃኑ አመነው። አመልካች የኢትዮጵያ ፖስታ አገልግሎት ድርጅት። ነገረ ፈጅ አቶ ማስረሻ በለጠ ቀረበ። ተጠሪ ወይዘሮ አይዳ ሐሰን ቀረቡ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ለአቤቱታው መነሻ የሆነው ጉዳይ በአመልካቹ አማካይነት ወደ ውጪ ሀገር የተላከን ጫት ዋጋ ይከፈል ዘንድ የቀረበውን ክስ መነሻ ያደረገ ክርክር የሚመለከት ነው። ክርክሩ በተጀመረበት የፌዴራል መጀመሪያ ደረጃ ፍርድ ቤት ከሳሽ የነበረችው የአሁኗ ተጠሪ በአመልካች ላይ ክስ የመሰረተችው አመልካች አሜሪካን ሀገር እንዲያደርስላት በውል ያስረከበችውን ጫት በውሉ መሰረት አለማድረሱን በመግለጽ የጫቱን ዋጋ ከነመላኪያው በጠቅላላው ብር 18,000 እንዲከፍላት እንዲወሰንላት ጠይቃለች። አመልካችም ለክሱ በሰጠው መልስ መቃወሚያዎቹንና የፍሬ ነገር ነጥቦችን በማንሳት የተከራከረ ሲሆን ፍርድ ቤቱ ግን ክርክሩን አልተቀበለም። በመጨረሻም የጫቱን ዋጋ ከነመላኪያው እንዲከፍል ወስኖበታል። በዚህ ውሳኔ ላይ ይግባኝ የቀረበለት የፌዴራል ከፍተኛ ፍርድ ቤትም ውሳኔው ጉድለት የለበትም በማለት አጽንቶታል። አቤቱታው የቀረበው በዚህ ላይ ነው። እኛም አመልካች መጋቢት 3 ቀን 1998 ዓ.ም በጻፈችው ማመልከቻ ያቀረበችውን አቤቱታ መነሻ በማድረግ ተጠሪን አስቀርበን ክርክሩን ሰምተናል። አቤቱታው ለሰበር ችሎት እንዲቀርብ የተወሰነው አመልካች ገንዘቡን እንዲከፍል የተወሰነበት በሕጉ አግባብ ነው ወይ የሚለው ነጥብ መጣራት ያለበት ሆኖ በመገኘቱ ነው። በመሆኑም ይህን ነጥብ ከስር ጀምሮ ከተደረገው ክርክርና ከሕጉ ጋር አገናዝበን መርምረናል። ከስር ጀምሮ ከተደረገው ክርክር እንደተገነዘብነው አመልካች ለክሱ መነሻ የሆነውን ጫት ከተጠሪ መረከቡንና በዓለም አቀፍ የፖስታ ህብረት ስምምነት መሰረት ጥቅሉን ወደሚመለከተው ወደ ተላከበት አገር መላኩን ገልጿል። በሌላ በኩል ደግሞ ግዴታውን በአግባቡ መወጣቱን በመግለጽ ከኃላፊነት ነፃ እንዲሆን ኃላፊ ነህ የሚባል ከሆነም መጠየቅ ያለበት በፍትሐብሔር ሕጉ መሰረት እንደ ክሱ አቀራረብ ሳይሆን በተቋቋመበት አዋጅ ቁጥር 240/58 መሰረት እንደሆነ በማስመልከት ተከራክሯል። የስር ፍርድ ቤቶች ግን አመልካች ጫቱን ለተላከለት ሰው ስለማድረሱ አላስረዳም በማለት በፍሬ ነገር ረገድ ያቀረበውን ክርክር ውድቅ አድርገውታል። የካሳውን አወሳሰን በተመለከተ የቀረበውን ክርክርም በአዋጅ ቁጥር 240/58 የተገለጸ ነገር የለም የሚል ምክንያት በመስጠት አልተቀበሉትም። አመልካች አቤቱታ ያቀረበው በፍሬ ነገር ረገድ የተሰጠውን ምክንያት ጭምር በመቃወም ሲሆን በስር ፍርድ ቤቶች ውሳኔ ላይ መሰረታዊ የሕግ ስህተት ተፈጽሟል ለማለት የቻለበት ዋናው ምክንያትም ለጉዳዩ አወሳሰን አግባብነት የሌለው የፍትሐብሔር ሕጉን መሰረት አድርጎ የተወሰነ ነው የሚል እንደሆነ ከክርክሩ ለመገንዘብ ችለናል። እንደምንመለከተው አመልካች ጫቱን በአግባቡ ወደ ተላከው ቦታ አድርሻለሁ በማለት ያቀረበው የፍሬ ነገር ክርክር ከማስረጃ አንጻር ተመዝኖ ውድቅ ሆኗል። በዚህ ረገድ ያለው ክርክር የማስረጃ አመዛዘን የሚመለከት በመሆኑ በዚህ ችሎት የሚታይ አይደለም። አመልካች ጫቱን ለተላከለት ሰው አለማድረሱን ከተረጋገጠም ቀጥሎ መታየት ያለበት የሕጉ ክርክር ነው። በአሁኑ ጊዜ ስራ ላይ የፖስታ አገልግሎትን ሕግ ለማሻሻል የወጣው አዋጅ ቁጥር 240/58 በአመልካቹ አማካይነት የተላከን ዕቃ ወይም ፖስታ ጠፍቷል፣ ተበላሽቷል፣ ተሰርቋል ወዘተ በሚል ጥያቄ ሲቀርብ ካሳ የሚከፈልበት ሁኔታ ሊኖር እንደሚችል ደንግጓል። ያወሳሰኑ ሁኔታም በዝርዝር አስቀምጧል። በዚህ ረገድ የአዋጁ አንቀጽ 50፣ 51 እና 53 እንደዚሁም 54ን በተለይ መመልከቱ ተገቢ ይሆናል። የሚከፈል ካሳ ካለ መጠኑ የሚወሰነው በዓለም የፖስታ ህብረት ስምምነት ወይም ኮንቬንሽን በተወሰነው እና ከሌሎች ሀገሮች ጋር በሚደረጉ ልዩ ስምምነቶች መሰረት እንደሆነ በአንቀጽ 54 ተመልክቷል። እንግዲህ ከአዋጁ አጠቃላይ መንፈስ በተለይ ደግሞ ከተጠቀሱት አንቀጾች በግልጽ መገንዘብ የሚቻለው ፖስታው ወይም ዕቃው በመጥፋቱ፣ በመሰረቁ፣ በመበላሸቱ ወዘተ ምክንያት አመልካች ካሳ እንዲከፍል የሚጠይቅ ቢሆን መጠየቅ ያለበት በአዋጁ መሰረት እንደሆነ ነው። በሌላ አነጋገር በዚህ ረገድ ካሳ የሚጠየቅበትንና መጠኑም የሚወሰንበት ራሱን የቻለ ልዩ ሕግ ተደንግጓል ማለት ነው። በመሆኑም ይህን ሕግ በመተው ካሳው በፍትሐ ብሔር ሕጉ መሰረት እንዲከፈል መወሰን መሰረታዊ የሕግ ስህተት መፈጸም ነው የሚሆነው። ስለዚህም የሚከተለውን ውሳኔ ሰጥተናል። ውሳኔ 1።
የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 06053 በነሐሴ 19 1997 ዓ.ም እና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 01854 መጋቢት 19 ቀን 1998 ዓ.ም የሰጧቸው ውሳኔዎች በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሻሽለዋል። 2. ተጠሪ ያቀረበችው የካሳ ክፍያ ጥያቄ መታየት ያለበት በአዋጅ ቁጥር 240/58 መሰረት በመሆኑ የፌዴራል መጀመሪያ ደረጃ ፍርድ ቤት ክሱን ከዚህ አዋጅ አንጻር በመመርመር ተገቢ ነው ያለውን ውሳኔ ይስጥ ብለናል። ይጻፍለት። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 24574 ከገጽ 79 እስከ 82 ህዳር 11 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተክርስቲያን ጽሕፈት ቤት አልቀረቡም። ተጠሪ አቶ ይትባረክ ሳህሉ አልቀረቡም። መዝገቡ ተመርምሮ ቀጥሎ የተመለከተው ፍርድ ተሰጥቷል። ፍርድ። ይህ ጉዳይ የተጀመረው በጅጅጋ ዞን ከፍተኛው ፍርድ ቤት ሲሆን የአሁን ተጠሪ በአመልካች ላይ በቀረበው ክስ ነሐሴ 3 ቀን 1994 ዓ.ም በተደረገ ውል ከሳሽ ሁለት የጭነት መኪናዎችን ለአንድ ዓመት እንድገለገልበት ከተከሳሽ ተከራይቼ መኪናዎቹ በስራ ላይ እንዳሉ አንደኛው መኪና የመገልበጥ አደጋ ደርሶበት በውሉ መሰረት በዚህ መኪና መስራት እንድችል ተከሳሽ መኪናውን አስጠግኖ ማስረከብ ሲገባው ይህንን ግዴታውን ባለመፈጸም በጠቅላላው ብር 290,377 ብር ከ12 ሳንቲም ጥቅም የተቋረጠብኝ ስለሆነ ይህንን ገንዘብ እንዲከፍል ይወሰንልኝ በማለት ጠይቋል። ተከሳሽም ቀርቦ በሰጠው መልስ የውሉን መኖር አምኖ ነገር ግን መኪናው ሊገለበጥ የቻለው ከሳሽ ከክብደት በላይ በመጫኑ ምክንያት ነው ብሎ ክሱ ውድቅ እንዲደረግ የተከራከረ ሲሆን ከዚህም ሌላ ከሳሽ በውሉ መሰረት አለመፈጸሙን ገልጾ የመኪና ኪራይ ገንዘብ፣ መኪናውን ለማስጠገን ወጪ ተደርጓል ያለውን ገንዘብና የገደብ መቀጫ ጨምሮ በድምሩ ብር 252,246 ብር እንዲከፈለው በመጠየቅ የተከሳሽ ከሳሽነት ክስ አቅርበዋል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የዞኑ ከፍተኛ ፍርድ ቤት ክርክሩን መርምሮ ከሳሽ በክስ ከጠየቀው ገንዘብ ብር 65,254 ብር ውድቅ አድርጎ ቀሪው ብር 225,123 ብር ከ12 ሳንቲም ተከሳሽ ለከሳሽ እንዲከፍል በማለት ሲወስን በተከሳሽ በኩል የቀረበውን የተከሳሽ ከሳሽነት ክስ በተመለከተ ፍርድ ቤቱ በውሳኔው ምንም ሳይል አልፏል። ተከሳሽ በዚህ ውሳኔ ቅሬታ አድሮበት የይግባኝ ቅሬታውን ለሶማሌ ክልል ጠቅላይ ፍርድ ቤት ቢያቀርብም ፍርድ ቤቱ በበኩሉ ግራ ቀኙን አከራክሮ ይግባኙን ባለመቀበል የስር ፍርድ ቤትን ውሳኔ አጽንቷል። የሰበር አቤቱታውም የቀረበው ይህንኑ በመቃወም ሲሆን ይህ ሰበር ችሎት የቀረበውን አቤቱታ መርምሮ ተጠሪ የአመልካችን መኪና ተከራይቶ ሲሰራበት መኪናው ተገልብጦ ስራ በማቆሙ ተጠሪ የቀረበትን ገቢ አመልካች እንዲከፍል መወሰኑ እንዲሁም የአመልካች የተከሳሽ ከሳሽነት ክስ መታለፉ ለሰበር ቀርቦ ሊመረመር የሚገባው ሆኖ በመገኘቱ ተጠሪን በመጥራት ግራ ቀኙን አከራክሯል። ምላሽ ማግኘት የሚገባውም ይሄው ነጥብ በመሆኑ ከሕጉ ጋር ተገናዝቦ እንደሚከተለው ተመርምሯል። በውሉ ግዴታ ውስጥ ባለዕዳው የጉዳት ኪሳራ ከፋይ የሚሆነው ውሉን አሟልቶ ባለመፈጸሙ ወይንም ውሉን ከስምምነቱ ውጭ አዘግይቶ በመፈጸሙ የተነሳ በሌላው ተዋዋይ ወገን ላይ በገንዘብ ሊተመን የሚችል ኪሳራ የደረሰበት መሆኑ ሲታወቅ እንደሆነና የጉዳት ኪሳራ ክፍያ ጥያቄውም ውሉን አስገድዶ ከማስፈጸም forced performance ወይንም ውሉ እንዲሰረዝ ከመጠየቅ ጋር ሊቀርብ እንደሚችል ከፍትሐ ብሔር ሕግ ቁጥር 1790ና ተከታዮቹ ድንጋጌዎች መገንዘብ ይቻላል። በተያዘው ጉዳይ ተጠሪ ክሱን ያቀረበው በኪራይ ከአመልካች የተረከበው መኪና በስራ ላይ እንዳለ በመገልበጡ ምክንያት ስራ በማቆሙ የቀረበትን ገቢ አመልካች እንዲከፍለው በመጠየቅ ነው። ግራ ቀኙ ባቋቋሙት ውል መሰረት አመልካች መኪናውን ለተጠሪ አላስረከበም ወይንም ያስረከበው አዘግይቶ ነው የሚል ክስ በተጠሪ በኩል ባለመቅረቡ አመልካች የውል ግዴታውን አልፈጸመም ለማለት የማይቻል ከመሆኑም በላይ የውሉም ይዘት ሲታይ ተጠሪ በኪራይ በተረከባቸው መኪናዎች ላይ በአደጋ ምክንያት ጉዳት ቢደርስ ለመድን ድርጅትና ለአመልካች በወቅቱ የማሳወቅ ኃላፊነት ተጠሪ እንዳለበትና አመልካችም በበኩሉ ለደረሰው ጉዳት ተገቢው እርምጃ እንዲወሰድ የሚያደርግ መሆኑ ከመመልከቱ በስተቀር ጉዳት የደረሰበትን መኪና በተገቢው ጊዜ እንዲጠገን ባለማድረጉ የጉዳት ኪሳራ በተጠሪ ላይ ከደረሰ አመልካች ካሳ የሚከፍል ስለመሆኑ አልተመለከተም። ስለሆነም የጅጅጋ ዞን ከፍተኛ ፍርድ ቤትም ሆነ የክልሉ ጠቅላይ ፍርድ ቤት አመልካች ለተጠሪ የጉዳት ኪሳራ ሊከፍል ይገባል በማለት የሰጡት ውሳኔ በሕጉ ላይ ስለ ጉዳት ኪሳራ አከፋፈል ከተቀመጠው ዓላማ ጋር የማይጣጣምና ውሉንም መሰረት ያደረገ ሆኖ አልተገኘም። በሌላ በኩልም አመልካች በበኩሉ በውሉ አፈጻጸም ረገድ ጉዳት የደረሰበት መሆኑን በመግለጽ ብር 252,246 ብር ኪሳራ እንዲከፈለው በጅጅጋ ዞን ከፍተኛ ፍርድ ቤት የተከሳሽ ከሳሽነት ክስ የመሰረተ ቢሆንም ፍርድ ቤቱ ዳኝነት ሳይሰጥበት አልፎታል። በግልጽ ዳኝነት ተጠይቆበት ውሳኔ ሳይሰጥበት የታለፈ ጉዳይ እንደተነፈገ የሚቆጠር መሆኑ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 5 ንዑስ አንቀጽ 3 ላይ የተመለከተ ቢሆንም የዚህ ድንጋጌ ተፈጻሚነት ዳኝነት ከተጠየቀባቸው ነገሮች በተወሰኑት ላይ ውሳኔ ተሰጥቶ በተወሰኑ ላይ ደግሞ ውሳኔ ሳይሰጥ ቢቀር የታለፈው እንደተነፈገ እንደሚቆጠር ሲሆን በተያዘው ጉዳይ የተከሳሽ ከሳሽነት ክሱ ጨርሶ ያልታየ በመሆኑ እንደተነፈገ ይቆጠራል ለማለት የሚቻል ሆኖ አልተገኘም። ስለሆነም ሰበር ሰሚ ችሎት ቀጥሎ የተመለከተውን ውሳኔ ሰጥቷል። ውሳኔ 1። የጅጅጋ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 83/96 እስከ 380 በሰኔ 21 ቀን 1997 ዓ.ም የሰጠው ውሳኔ እንደዚሁም የሶማሌ ክልል ጠቅላይ ፍርድ ቤት በመዝገብ ቁጥር 28/98 በየካቲት 25 ቀን 1998 ዓ.ም የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2። የአመልካች መኪና በተጠሪ እጅ እያለ በደረሰበት የመገልበጥ አደጋ በተጠሪ ላይ በተቋረጠ ገቢ አመልካች የጉዳት ኪሳራ ለመክፈል የሕግም ይሁን የውል ግዴታ ስለሌለበት ሊከፍል አይገባም ተብሎ ተወስኗል። 3. በአመልካች በኩል የቀረበው የተከሳሽ ከሳሽነት ክስ ዳኝነት ሳይሰጥበት የታለፈ ስለሆነ የጅጅጋ ዞን ከፍተኛ ፍርድ ቤት በአመልካች በኩል የቀረበውን የተከሳሽ ከሳሽነት ክስ መርምሮ የበኩሉን ውሳኔ እንዲሰጥበት ጉዳዩ ተመልሶለታል። 4. ግራቀኙ ወጪና ኪሳራ ይቻቻሉ። 5. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 25434 ከገጽ 83 እስከ 87 መጋቢት 25 ቀን 2000 ዓ.ም። ዳኞች አቶ አብዱልቃድር መሐመድ፣ ወይዘሪት ሂሩት መለሰ፣ አቶ መድህን ኪሮስ፣ አቶ አሊ መሐመድ፣ አቶ ጸጋዬ አስማማው። አመልካች የአዲስ አበባ ውሃና ፍሳሽ ባለስልጣን። ጥሩ ወርቅ ኃይለ ማርያም ቀረበ። ተጠሪ ፍሬተርስ ኢንተርናሽናል ኃላፊነቱ የተወሰነ የግል ማህበር። ጠበቃ ፍቃዱ ያሚን ቀረበ። መዝገቡ የተቀጠረው ለምርመራ ነበር። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። መዝገቡ የቀረበው የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 00241 ሰኔ 10 ቀን 1996 ዓ.ም የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 33291 መጋቢት 18 ቀን 1998 ዓ.ም የሰጠው ፍርድ መሰረታዊ የሕግ ስህተት ስላለበት በሰበር ይታረምልኝ በማለት አመልካች ሰኔ 13 ቀን 1998 ዓ.ም በተጻፈ አቤቱታ ስለጠየቀ ነው። የክርክሩ መነሻ አመልካች 26 ኮንቴነሮችን በማስጫን ከተጠሪው ጋር ውል የነበረው መሆኑን ገልጾ በመያዣነት ካስያዝኩት ገንዘብ ውስጥ ብር 104,190 አላግባብ ቀንሶ ስላስቀረና ከነሐሴ 3 ቀን 1990 ዓ.ም ጀምሮ ከሚታሰብ ወለድ ጋር እንዲከፍል ይወሰንልኝ በማለት አመልካች ያቀረበው ክስ ሲሆን ተጠሪም በበኩሉ ክስ የቀረበበት ገንዘብ ከሳሽ ኮንቴነሮቹን በወቅቱ ባለመመለሳቸው እና ከ30 ቀን በላይ በማቆየቱ መክፈል ያለበት መቀጫ ስለሆነ ሊመለስለት አይገባም በማለት ተከራክሯል። የፌዴራል መጀመሪያ ደረጃ ፍርድ ቤት የውሉ የቅጣት ድንጋጌ በክፍት ቢታለፍም በፍትሐብሔር ሕግ ቁጥር 1791 ንዑስ አንቀጽ 1 መሰረት ለደረሰው ኪሳራ ከሳሽ ካሳ መክፈል ስላለበት ቅጣቱም በቀን ብር 75 መሆኑን ተከሳሹ ከሌሎች ደንበኞቹ ጋር ያደረገውን ውል በማስረጃነት ስላቀረበ ከሳሽ ቀሪ የማስያዣ ገንዘብ ይመለስልኝ በማለት የቀረበውን ጥያቄ አልተቀበልነውም በማለት ወስኗል። አመልካች በዚህ ውሳኔ ቅር በመሰኘት ይግባኙን ለፌዴራል ከፍተኛ ፍርድ ቤት ያቀረበ ሲሆን የከፍተኛው ፍርድ ቤት የስር ፍርድ ቤት የሰጠው ውሳኔ የሚነቀፍበት የፍሬ ጉዳይ እና የሕግ ምክንያት የለም በማለት ሰርዞታል። አመልካች በውል ሰነዱ መቀጫ ለመክፈል ያልተስማማንና የመቀጫ ድንጋጌው በክፍት ዳሽ የታለፈ መሆኑ እየታወቀ ፍርድ ቤቱ ከሳሽ በክስ ማመልከቻው ያልጠየቀውን ኮንቲነሮቹ በወቅቱ ባለመመለሳቸው በተከሳሽ ላይ ካሳ የመክፈል ግዴታ አለባቸው በማለት ጭብጡን በመቀየር የወሰነ ስለሆነ መሰረታዊ የሕግ ስህተት ፈጽሟል በማለት አመልክተዋል። ተጠሪው በበኩሉ ውሉ የቅጣት ድንጋጌ ያለው መሆኑን ጠቅሶ የቅጣት መጠኑ ባለመገለጹ ብቻ አመልካች አልተስማማም ማለት ስለማይቻል ይህም በፍትሐ ብሔር ሕግ ቁጥር 1713 መሰረት ሊፈጸም ስለሚገባው የስር ፍርድ ቤት የሰጠው ውሳኔ መሰረታዊ የሕግ ስህተት የለበትም በማለት መልስ ሰጥቷል። አመልካች ባቀረበው የመልስ መልስ በሰበር አቤቱታው ላይ ያቀረባቸውን ነጥቦች በማጠናከር ተከራክሯል። የፌዴራል መጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔና ይግባኙ የቀረበለት ፍርድ ቤት የሰጠው ትዕዛዝ እንዲሁም ግራቀኙ በሰበር ያቀረቡት ክርክር ከላይ የተገለጸው ሲሆን እኛም መዝገቡን መርምረናል። መዝገቡን እንደመረመርነው ተጠሪው አመልካች የጠየቀውን ገንዘብ በመያዣነት ተሰጥቶት ከነበረው ገንዘብ ውስጥ በመቀነስ ያስቀረ መሆኑ አልተካደም። ተጠሪው የሚከራከረው የቀነስኩት በውሉ መሰረት ከ30 ቀን በላይ ኮንቲነሮቹ ባለመመለሳቸው አመልካች መክፈል የሚገባውን የቅጣት ገንዘብ ነው በማለት ነው። በመሆኑም በአመልካችና በተጠሪ መካከል የተደረገው ውል ኮንቲነሮቹ በመዘግየታቸው አመልካች ቅጣት ለመክፈል የተስማሙበት መሆኑን ያረጋግጣል ወይስ አያረጋግጥም? የፌዴራል መጀመሪያ ደረጃ ፍርድ ቤት የፍትሐ ብሔር ሕግ ቁጥር 1791 ንዑስ አንቀጽ 1 መሰረት አመልካች ካሳ የመክፈል ኃላፊነት አለበት በማለት የሰጠው ውሳኔ ሕጋዊ መሰረት አለው ወይስ የለውም የሚሉትን ነጥቦች ማየት አስፈላጊ ሆኖ አግኝተነዋል። የመጀመሪያውን ነጥብ በተመለከተ የውሉ አንቀጽ 4 ኮንቲነሩ ወደብ ከደረሰ ከ30 ቀን በኋላ ኮንቲነሩ በቀን ብር ዳሽ ለመክፈል አመልካች ግዴታ መግባቱን ያሳያል። እንግዲህ በቀን ብር ዳሽ የሚለው የውሉ አራተኛው አንቀጽ እንዴት ነው መተርጎም ያለበት የሚለው የመጀመሪያው ነጥብ ነው። ተጠሪው ይህ በቀን የሚከፈለውን የብር መጠን የማይገልጽ የውሉ አንቀጽ በፍትሐ ብሔር ሕግ ቁጥር 1713 መሞላት አለበት በማለት የሚከራከር ቢሆንም ይሄ ድንጋጌ የዚህ አይነት አከራካሪና አጠራጣሪ ጉዳይ ለመፍታት አያገለግልም። እንደዚህ አይነት አጠራጣሪ ሁኔታ ሲያጋጥም የውሉ ድንጋጌ መተርጎም ያለበት በውሉ አስገዳጅ የሆነውን ወገን በሚጠቀምበት ሁኔታ ሳይሆን ለውሉ ተገዳጅ የሆነውን ወገን ምቹ በሚሆንበት አኳኋን መሆን እንደሚገባው አንቀጽ 1738 ንዑስ አንቀጽ 1 ይደነግጋል። ከዚህ አንጻር ስናየው አመልካች በየቀኑ የሚከፍለው የመቀጫ ገንዘብ መጠን የሚደነግገው የውሉ አንቀጽ 4 መተርጎም ያለበት ተጠሪውን በሚጠቅም መንገድ ሳይሆን በዚህ ድንጋጌ ተገዳጅ የሆነውን አመልካቹን በሚጠቅም መንገድ መሆን ይገባዋል። ከዚህ አንጻር የውሉ አንቀጽ 4 ላይ የሚታየው ክፍተት አመልካች ለተጠሪው የቅጣት ገንዘብ ለመክፈል ያልተስማማ መሆኑን የሚያሳይ እንደሆነ የፍትሐ ብሔር ሕግ ቁጥር 1738 ንዑስ አንቀጽ 1 ድንጋጌ መሰረት ለመረዳት ይቻላል። ከዚህ አንጻር የፌዴራል መጀመሪያ ደረጃ ፍርድ ቤት በአመልካችና በተጠሪው መካከል የቅጣት ክፍያን አስመልክቶ ውል አለ ወይስ የለም የሚለውን ጭብጥ ከውል ድንጋጌዎች አተረጓጎም አንጻር አይቶ ሳይወስን ማለፉ መሰረታዊ የሕግ ስህተት ሆኖ አግኝተነዋል። ሁለተኛውን ነጥብ በተመለከተ ተጠሪው ለቀረበበት ክስ የተከራከረው ቀንሼ ያስቀረሁት ገንዘብ አመልካች በውላችን መሰረት ኮንቲነሮቹ ከ30 ቀን በላይ ለዘገየበት በቀን ብር 75 ተሰልቶ መከፈል ያለበት የመቀጫ ገንዘብ ነው በማለት ነው። ተጠሪም ያመልካቹ ማለትም የስር ከሳሽ ማመልከቻ ሲደርሰው በስር ተከሳሽ የሆነው ተጠሪው አመልካች በ30 ቀን ውስጥ ኮንቲነሮቹን ባለማንሳቱ ደረሰብኝ የሚለው ኪሳራ በዝርዝር በመግለጽ አመልካች የውል ግዴታውን ባለመፈጸሙ ለደረሰበት ኪሳራ ካሳ ሊክሰኝ ይገባል የሚል በተከሳሽ ከሳሽነት በፍትሐብሔር ስነ ስርዓት ሕግ ቁጥር 234 ንዑስ አንቀጽ 1 ፊደል ረ እና በፍትሐብሔር ስነ ስርዓት ሕግ ቁጥር 234 መሰረት አልጠየቀም። ተጠሪው አግባብነት ያላቸውን የፍትሐብሔር ስነ ስርዓት ሕጎች መሰረት በማድረግና በፍትሐብሔር ስነ ስርዓት ሕግ ቁጥር 215 ንዑስ አንቀጽ 2 መሰረት አስፈላጊውን ዳኝነት ከፍሎ ጥያቄውን ሳያቀርብ የፌዴራል መጀመሪያ ደረጃ ፍርድ ቤት አመልካች ኮንቲነሮቹን በወቅቱ ባለማንሳቱ በተጠሪው ተከሳሽ ላይ ላደረሰው ጉዳት በፍትሐብሔር ሕግ ቁጥር 1791 ንዑስ አንቀጽ 1 መሰረት ካሳ የመክፈል ኃላፊነት አለበት በማለት በራሱ አነሳሽነት የሰጠው ውሳኔ ከላይ የተገለጹትን መሰረታዊ የፍትሐብሔር ስነ ስርዓት ሕግ ድንጋጌዎችና የመጀመሪያ ደረጃ ፍርድ ቤት ተከራካሪዎች በግልጽ ባላቀረቡትና በግልጽ ባላመለከቱት ጉዳይ ላይ ውሳኔ መስጠት አይቻልም የሚለውን የፍትሐብሔር ስነ ስርዓት ሕግ ቁጥር 182 ንዑስ አንቀጽ 2 መሰረታዊ ድንጋጌ የሚጥስ በመሆኑም የፌዴራል መጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት የሰጠው ውሳኔ የሕግ ወይም የፍሬ ጉዳይ ስህተት የለበትም በማለት የሰጠው ትዕዛዝ መሰረታዊ የሕግ ስህተት አለበት በማለት ፍርድ ሰጥተናል። ውሳኔ 1። የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 00241 ሰኔ 10 ቀን 1996 ዓ.ም የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 33291 መጋቢት 18 ቀን 1998 ዓ.ም የሰጠው ውሳኔ ተሽሯል። ይጻፍ። 2። ተጠሪው አመልካች ክስ የቀረበበትን ብር 104,190 ከነሐሴ 3 ቀን 1990 ዓ.ም ጀምሮ ከሚታሰብ 9% ወለድ ጋር ለአመልካች እንዲከፍል ወስነናል። በውሳኔው መሰረት አመልካች የአፈጻጸም ክስ ካቀረበ ውሳኔውን ያስፈጽም ዘንድ ግልባጭ ለፌዴራል መጀመሪያ ደረጃ ፍርድ ቤት ይተላለፍ። 3. በዚህ ፍርድ ቤት ያወጣውን ወጪና ኪሳራ ግራቀኙ ለየራሳቸው ይቻሉ። ይህ ፍርድ መጋቢት 25 ቀን 2000 ዓ.ም በሙሉ ድምፅ ተሰጠ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 26565 ከገጽ 88 እስከ 93 ጥቅምት 19 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ ወይዘሪት ሂሩት መለሰ፣ አቶ ተሻገር ገብረስላሴ፣ አቶ ታፈሰ ይርጋ። አመልካች ግሎባል ኢንሹራንስ አክሲዮን ማህበር፣ ካሳዬ ተክለ አረጋይና ተፈራ ደምሴ ጠበቆች ቀረቡ። ተጠሪ ንብ ትራንስፖርት አክሲዮን ማህበር አልቀረበም። መዝገቡን መርምረን ቀጥሎ የተመለከተውን ፍርድ ሰጥተናል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው አመልካች በመድን ውል መሰረት ለደንበኛው የከፈለው ካሳ እንዲተካለት በፌዴራል ከፍተኛ ፍርድ ቤት በተጠሪ ላይ ክስ መስርቶ ፍርድ ቤቱም ግራ ቀኙን አከራክሮ ጉዳት የደረሰው ከአቅም በላይ በሆነ ምክንያት ስለሆነ ተጠሪ ካሳ ለመክፈል ኃላፊነት የለበትም በማለት ውሳኔ ሰጥቶ በፌዴራል ጠቅላይ ፍርድ ቤትም ይሄው ውሳኔ ጉድለት የለበትም በማለቱ መሰረታዊ የሕግ ስህተት ተፈጽሟል በማለት ተጠሪ ቅሬታ በማቅረቡ ነው። የጉዳዩ አመጣጥም ባጭሩ ሲታይ አመልካች በተጠሪ ላይ በፌዴራል ከፍተኛ ፍርድ ቤት ባቀረበው ክስ ደንበኛ የሆነው ፔትራም ኃላፊነቱ የተወሰነ የግል ማህበር በጅቡቲ በኩል ከውጭ ወደ አዲስ አበባ ለሚያስመጣው 9600 ካርቶን እርሾ በጉዞ ላይ ለሚደርስበት ማንኛውም አደጋ ከሳሽ የመድን ሽፋን የሰጠ ሲሆን የመድን ሽፋን ከተሰጠው 9600 ካርቶን እርሾ ውስጥ 3200 ካርቶን ያጓዡ የተከሳሽ በሆነ የጭነት መኪና ተጭኖ ከጅቡቲ ወደ አዲስ አበባ በመጓዝ ላይ እንዳለ ከመኪናው በተነሳ እሳት ጭነቱ በሙሉ ወድሟል። በኢንሹራንስ ፖሊሲው ላይ 9600 ካርቶን እርሾ የመድን ዋስትና የተገባው ለብር 2,666,045 ብር ከ66 ሳንቲም ሲሆን ለወደመው 3200 ካርቶን እርሾ ብር 688,681 ብር ከ87 ሳንቲም ስለሚሆን በዚሁ መሰረት ከሳሽ በመድን ሰጭነቱ ይህንኑ ብር 688,681 ብር ከ87 ሳንቲም ለደንበኛው ለፔትራም ኃላፊነቱ የተወሰነ የግል ማህበር የከፈለ ሲሆን ተከሳሽ ይህንን ገንዘብ ለመክፈል ፈቃደኛ ስላልሆነ ገንዘቡን ከወለድ ወጪና ኪሳራ ጋር እንዲከፍል ይወሰንልኝ በማለት ጠይቋል። የአመልካች ክስና ማስረጃ ለተጠሪ ደርሶ በሰጠው መልስ ጉዳቱ መድረሱን ሳይክድ የተከሳሽ ንብረት የሆነው ከባድ የጭነት ተሽከርካሪ በጥቅምት 6 ቀን 1996 ዓ.ም የደረሰበት የእሳት ቃጠሎ አደጋ ድንገት ደራሽና ያልታሰበ የመኪና ሾፌር ቃጠሎውን ለመከላከል ባደረገው ሙከራ ሰውነቱ እንደተቃጠለና የተሽከርካሪው ሞተር አዲስ መሆኑን ከዚህ በፊት ምንም አይነት አደጋ እንዳላጋጠመው አደጋው ፍጹም ሊመልሱት የማይቻል በሹፌሩም ሆነ በአካባቢው ከነበሩ ሰዎች አቅም በላይ የሆነ ከፍተኛ ኃይል force majeure ስለሆነ ከንግድ ሕግ ቁጥር 591 አኳያ ተከሳሽ ኃላፊነት ስለማይኖርበት ክሱ ውድቅ ሊደረግ ይገባል በማለት ተከራክሯል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የፌዴራል ከፍተኛ ፍርድ ቤት ተከሳሽ ሲያጓጉዘው በነበረ ዕቃ ላይ ጉዳት የደረሰው ከአቅም በላይ በሆነ ሁኔታ ነው ወይንስ አይደለም? ጉዳቱ የደረሰው ከአቅም በላይ በሆነ ሁኔታ አይደለም የሚባል ከሆነ ተከሳሽ በከሳሽ የተጠየቀውን ገንዘብ የመክፈል ግዴታ አለበት ወይ የሚሉትን ጭብጦች መስርቶ ጉዳዩን መርምሯል። በዚህም መሰረት የመጀመሪያውን ጭብጥ በተመለከተ በጅቡቲ የሚገኘው expert በአደጋው ቦታ በመሄድ ስለ አደጋው አደራረስ ባቀረበው ሪፖርት መኪናው ከነጭነቱ ሙሉ በሙሉ በእሳት መቃጠሉን፣ እሳቱ ሊነሳ የቻለው የኤሌክትሪክና የመካኒክ ሲስተሙ ድክመት ስለገጠመው በኤሌክትሪክ መስመሩ ላይ ከፍተኛ ኃይል ያለው ኬብል ስራውን ስላቋረጠና ከብረት ጋር ስለተፋጨ የኤሌክትሪክ ጭረት ተነስቶ ኃይለኛ ነፋስ በመኖሩ ተቀጣጣይ የሆኑት አካሎች በእሳት ተያይዘው እሳቱም ተስፋፍቶ ወደ ተሳቢው ስለደረሰ መሆኑን የሚያረጋግጥ ሲሆን፣ ሌላው በማስረጃነት የቀረበውና አሽከርካሪው ለፖሊስ በሰጠው ቃል መኪናውን ከጅቡቲ ወደ አዲስ አበባ እያሽከረከረ ሲጓዝ በመኪናው ጋቢና የእሳት ሽታ እንደሸተተውና የተሳቢውን ጭነት ሲመለከት እንደተቃጠለና በወቅቱም ኃይለኛ ነፋስ ስለነበር መኪናውን አቁሞ ወርዶ እሳቱን ለማጥፋት እንደሞከረ፣ በዚህ ጥረቱም እጁን እንደተቃጠለ፣ የእሳቱን መንስኤ በተመለከተ በመኪናው ውስጥ የ contact ችግር ያስነሳ እንደሚመስለው፣ ነገር ግን ሞተሩ አዲስ መሆኑንና ከዚህ በፊት ምንም አይነት አደጋ እንዳላጋጠመው በመግለጽ ቃሉን እንደሰጠ ያስገነዝባል። የዕቃ አጓጓዥ በሚያጓጉዘው ዕቃ ላይ ለሚደርስ ጥፋት ኃላፊ እንደሆነ በንግድ ሕግ ቁጥር 590 ላይ የተደነገገ ቢሆንም በዚሁ ሕግ ቁጥር 591 ላይ ደግሞ በዕቃው ላይ ጥፋት የደረሰው ከአቅም በላይ በሆነ ሁኔታ መሆኑን አጓዡ ካስረዳ በኃላፊነት ተጠያቂ እንደማይሆን ተመልክቷል። ከላይ እንደተገለጸው ተከሳሽ ባቀረበው ማስረጃ ለክሱ ምክንያት በሆነው ንብረት ላይ የደረሰው ጉዳት አጓዡ ሊገምተውና ሊያስቀረው የማይችል አደጋ ምክንያት መሆኑን መገንዘብ የተቻለ ስለሆነ ተከሳሽ ለተከሰሰበት የንብረት ጉዳት ሙሉ በሙሉ ኃላፊነት የለበትም በማለት ውሳኔ ሰጥቷል። ከሳሽም በዚህ ውሳኔ ቅር በመሰኘት የይግባኝ ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ቢያቀርብም የፌዴራል ከፍተኛ ፍርድ ቤት ውሳኔ ጉድለት የለበትም በማለት በፍትሐብሔር ሕግ ስነ ስርዓት ቁጥር 337 መሰረት ይግባኙን ሰርዟል። ከዚህ በኋላም ከሳሽ ያውን አመልካች የሰበር አቤቱታ ለዚህ ሰበር ችሎት አቅርቦ ይህ ሰበር ችሎት የቀረበውን የሰበር አቤቱታ መርምሮ በእርሾው ላይ የደረሰው ቃጠሎ ከአቅም በላይ ምክንያት ስለመሆኑ ከሕጉ አኳያ ተመርምሮ ሊወሰን እንደሚገባው በማመኑ ተጠሪን በመጥራት ግራ ቀኙን አከራክሯል። በአጠቃላይ የክርክሩ ይዘት ከላይ የተመለከተው ሲሆን ይህ ችሎትም መዝገቡን መርምሯል። ከላይ እንደተመለከተውም አመልካች ያቀረበው ክስ ተቀባይነት ሳያገኝ የቀረው ቃጠሎው የደረሰው ከአቅም በላይ በሆነ ምክንያት ነው በሚል ነው። በመሆኑም አደጋው የደረሰው ከአቅም በላይ በሆነ ሁኔታ ነው ወይንስ አይደለም የሚለው ጭብጥ ተመርምሮ ምላሽ ማግኘት የሚገባው ነው። አንድ አጓዥ በከፊል ወይም በሙሉ ዕቃዎች ወይም የተመዘገቡ ጓዞች ሲጠፉ ወይም ጉዳት ሲያገኛቸው ወይም የማስረከቢያው ጊዜ ቢዘገይ በኃላፊነት እንደሚጠየቅ የንግድ ሕግ ቁጥር 590 የሚያመለክት ሲሆን አጓዡ ከዚህ ኃላፊነት የሚድነው ደግሞ ንብረቱ ሲጠፋ ጉዳቱ ሊደርስበት ወይም ሊዘገይ የቻለው ከአቅም በላይ በሆነ ምክንያት ወይም በዕቃው ውስጣዊ ጉድለት ምክንያት ወይም በላኪና በተቀባዩ ጥፋት ምክንያት ሲሆን እንደሆነ በዚሁ የንግድ ሕግ ቁጥር 591 ላይ ተመልክቷል። የግራ ቀኙ ግንኙነቱን የሚገዛው ይሄው የንግድ ሕጉ ስለሆነ ክርክሩ መታየትም ያለበት ከዚሁ የንግድ ሕጉ ድንጋጌዎች አኳያ ነው። ይሁንና በንግድ ሕጉ ውስጥ ከአቅም በላይ የሆነ ሁኔታ ማለት ምን ማለት እንደሆነ የተመለከተ ነገር ስለሌለ ትርጉሙን ለማወቅ ከልዩ ሕጉ ወደ ጠቅላላ ሕጉ ማለትም ወደ ፍትሐ ብሔር ሕጉ በተለይም ደግሞ ስለ ውሎች በጠቅላላው ስለሚመለከቱ ድንጋጌዎች ማምራት የግድ ይሆናል። በዚህ መሰረትም ከአቅም በላይ የሆነ ሁኔታ አለ ለማለት የሚቻለው መቼ እንደሆነ በፍትሐ ብሔር ሕግ ቁጥር 1792 ላይ የተመለከተ ሲሆን ይህም ድንጋጌ ከአቅም በላይ የሆነ ሊመልሱት የማይቻል ኃይል ደርሷል የሚባለው ባለዕዳው ባላሰበው ነገር ድንገት ደራሽ ሆኖበት ግዴታውን እንዳይፈጽም ፍጹም መሰናክል በሆነ አይነት የሚያግደው ነገር ባጋጠመ ጊዜ እንደሆነ ተደንግጓል።
በዚሁ አንቀጽ ንዑስ ቁጥር 2 ላይ ደግሞ በአእምሮ ግምት ባለዕዳው ቀደም ብሎ ሊያስብበት የሚችል መሆኑ የታወቀ አንድ ድንገተኛ ደራሽ ነገር ወይም ለውሉ አፈጻጸም ከባድ የሆነ ወጪ በባለዕዳው የሚደርስበት ቢሆን ከአቅም በላይ የሆነ ኃይል ነው ተብሎ እንደማይገመት ተመልክቷል። በመሆኑ በእነዚህ የሕጉ ድንጋጌዎች መሰረት ከአቅም በላይ የሆነ ሁኔታ ተከስቷል ሊባል የሚችለው ባለዕዳው በምንም መልኩ በቅድሚያ ሊያስበው ወይም ሊገምተው የማይችል ክስተት ሲፈጠር ነው። ነገር ግን ባለዕዳው ሁኔታው ሊፈጠር ወይም ሊከሰት እንደሚችል ቀድሞ ሊገምት ወይም ሊያስብና ጥንቃቄ ሊያደርግበት የሚችል ከሆነ ሁኔታው ድንገተኛ ደራሽ ነገር ቢሆን እንኳን ከአቅም በላይ የሆነ ነገር ተብሎ እንደማይገመት መገንዘብ ይቻላል። ወደ ተያዘው ጉዳይ ስንመለስ የስር ፍርድ ቤቶች ተጠሪውን ከኃላፊነት ነፃ ያደረጉት የክሱ ምክንያት የሆነው ንብረት በቃጠሎ ሊወድም የቻለው ተሽከርካሪው የኤሌክትሪክና የመካኒክ ሲስተሙ ድክመት ስለገጠመው፣ በኤሌክትሪክ መስመሩ ላይ ከፍተኛ ኃይል ያለው ኬብል ስራውን ስላቋረጠ ከብረት ጋር በመፋጨቱ ምክንያት በተነሳው እሳት ስለሆነና ይህም አጓዡ ሊገምተውና ሊያስቀረው የማይችል በመሆኑ ሁኔታው ከአቅም በላይ በሆነ ምክንያት የተፈጠረ ነው በማለት ነው። በጥቅሉ ሲታይ የስር ፍርድ ቤቶች ተጠሪ በኃላፊነት ተጠያቂ ሊሆን አይችልም ያሉት ከተሽከርካሪው የቴክኒክ ችግር ጋር በተያያዘ ነው። ይሁንና የተሽከርካሪው ባለቤትና አጓዥ የሆነው ተጠሪ ተሽከርካሪውን በሚገዛበት ጊዜ የቴክኒክ ደህንነቱ አስተማማኝ መሆኑን፣ ለስራ ከሚሰማራበት አገርም ሆነ አካባቢ የአየር ንብረት ጋር ተስማሚ መሆኑን አጣርቶ ተሽከርካሪውን መግዛት እንዳለበት የሚታመን ከመሆኑም በላይ በዚህ ረገድ አስፈላጊውን ጥንቃቄ አድርጎ ግዢውን ከፈጸመ በኋላም ቢሆን ለስራ በተሰማራበት አካባቢ ምንም አይነት የቴክኒክ ችግር እንዳያጋጥመው ለጉዞ ከመሰማራቱ በፊትና በጉዞ በጊዜው ተገቢውን ጥንቃቄ ማድረግ ይጠበቅበታል። ይህንን ሳያደርግ ቀርቶ ጉዳት ቢደርስ እንደ ሕጉ አገላለጽ ከአቅም በላይ የሆነ ሁኔታ ሊባል አይችልም። ስለሆነም ተጠሪ ከላይ እንደተመለከተው በተሽከርካሪው ግዢ ወቅትም ሆነ ከግዢ በኋላ ተሽከርካሪው የቴክኒክ ችግር እንዳይደርስበት አስቀድሞ ሊገምተውና ሊከላከለው ሲገባ ይህንን የመከላከልና የጥንቃቄ እርምጃ አስቀድሞ ሳይወስድ በመቅረቱ በጉዞ ላይ ተሽከርካሪው በደረሰበት የቴክኒክ ብልሽት ምክንያት በተነሳው ቃጠሎ የመድን ሽፋን የተገባለት ንብረት መውደሙ የተረጋገጠ ስለሆነ ሁኔታው ከአቅም በላይ በሆነ ምክንያት ነው ሊባል ስለማይችል የስር ፍርድ ቤቶች ለንብረቱ መቃጠል ምክንያት የሆነው አደጋው ከአቅም በላይ የሆነ ሁኔታ ነው በማለት የሰጡት ትርጉም የሕግ ስህተት ያለበት ሆኖ ተገኝቷል። ውሳኔ።
6።
የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 41594 በታህሳስ 26 ቀን 1998 ዓ.ም እንደዚሁም የፌዴራል ጠቅላይ ፍርድ ቤት በመዝገብ ቁጥር 23649 በግንቦት 21 ቀን 1998 ዓ.ም ጉዳቱ የደረሰው ከአቅም በላይ በሆነ ሁኔታ ነው በማለት የሰጡት ውሳኔ መሰረታዊ የሕግ ስህተት ያለበት ሆኖ ስለተገኘ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። ይጻፍ።
7።
በተጠሪ መኪና ተጭኖ ሲጓጓዝ የነበረውና አመልካች የመድን ሽፋን የሰጠው እርሾ በቃጠሎ ጉዳት ሊደርስበት የቻለው ከአቅም በላይ በሆነ ምክንያት አይደለም ተብሎ ተወስኗል።
8።
ቃጠሎው የደረሰው ከአቅም በላይ በሆነ ምክንያት አይደለም ተብሎ የተወሰነ ስለሆነ የፌዴራል ከፍተኛ ፍርድ ቤት የካሳ ክፍያ ጥያቄውን አስመልክቶ የያዘውን ሁለተኛውን ጭብጥ በተመለከተ ከግራ ቀኙ ክርክርና ማስረጃ አኳያ መርምሮ የበኩሉን ውሳኔ እንዲሰጥበት ጉዳዩ ተመልሶለታል።
9።
የዚህን ፍርድ ቤት ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ።
10።
መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 29369 ከገጽ 94 እስከ 97 መጋቢት 9 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች በኢትዮጵያ የግብርና ምርምር ኢንስቲትዩት የሆላታ ግብርና ምርምር ማዕከል ነገረ ፈጅ ቀረቡ። ተጠሪ አቶ ተመስገን አድነው ቀረቡ። መዝገቡ ተመርምሮ ቀጥሎ የተመለከተው ፍርድ ተሰጥቷል። ፍርድ። ይህ ጉዳይ የተጀመረው በምዕራብ ሸዋ ዞን ከፍተኛ ፍርድ ቤት ሲሆን የአሁኑ አመልካች በተጠሪ ላይ ባቀረበው ክስ ተከሳሽ በከሳሽ መስሪያ ቤት ተቀጥረው ሲሰሩ ከሳሽ መስሪያ ቤት የሚሰራውን የምርምር ስራ በአዳዲስ ሳይንሳዊ ዕውቀት ለማሻሻል እንዲቻል ተከሳሽ በሐረማያ ዩኒቨርሲቲ በ MSc ደረጃ እንዲማሩ የተደረገ ሲሆን በትምህርት ላይ በነበሩበት ጊዜም የ24 ወር ደሞዝ ብር 23,520 ተከፍሏቸዋል። ከዚህም ሌላ ተከሳሽ ባቀረቡት ፕሮፖዛል መሰረት 54,409 ብር ከሳሽ ለዩኒቨርሲቲው ከፍሎላቸዋል። ተከሳሽ ወደ ትምህርት ከመሄዳቸው በፊት ትምህርታቸውን ሲያጠናቅቁ ወደ ከሳሽ መስሪያ ቤት ተመልሰው በትምህርት ላይ ለቆዩባቸው ለእያንዳንዱ ወር የ3 ወራት የሥራ አገልግሎት ለመስጠት ጥቅምት 13 ቀን 1993 ዓ.ም የውል ግዴታ ገብተው የነበረ ሲሆን ትምህርታቸውን ካጠናቀቁ በኋላ ግን የጀመሩትን የምርምር ስራ ትተው ስራቸውን በፈቃዳቸው ለቀው የሄዱ ስለሆነ እንደ ውሉ ተገደው እንዲፈጽሙ ተከሳሽ በውሉ መሰረት ለመፈጸም ፈቃደኛ ካልሆኑ ከሳሽ መስሪያ ቤት ለትምህርቱ የከፈለላቸውን በድምሩ 77,929 ብር ከ00 ሳንቲም እንዲከፍሉ ይወሰንልን በማለት ጠይቋል። የከሳሽ ክስና ማስረጃም ለተከሳሽ ደርሶ በሰጡት መልስ ከሳሽ ክስ ያቀረቡበት ጉዳይ የውልም ሆነ የሕግ ድጋፍ እንደሌለው በመዘርዘር ክሱ ከኪሳራ ጋር ሊሰረዝ ይገባል በማለት ተከራክረዋል። የዞኑ ከፍተኛ ፍርድ ቤትም ከሳሽ ባቀረበው ክስ ተከሳሹ እንደ ውሉ ተገዶ ይፈጸምልኝ በማለት የጠየቀውን በተመለከተ ከፍትሐ ብሔር ሕግ ቁጥር 1776 ንዑስ አንቀጽ 1 አኳያ ተቀባይነት የለውም ካለ በኋላ ከሳሽ በአማራጭ የጠየቀውና ለትምህርት ተብሎ የተከፈለው ወጪ ሊተካልኝ ይገባል የሚለውም የኪሳራ ክፍያ ጥያቄ በፍትሐ ብሔር ሕግ ቁጥር 1771 ንዑስ አንቀጽ 2 ድንጋጌ መሰረት ውሉ በግዴታ እንዲፈጸም ወይንም እንዲፈርስ ከመጠየቅ ጋር ተያይዞ መቅረብ የሚገባው ሲሆን ከሳሽ ግን ውሉ እንዲፈርስ ባልተጠየቀበት ሁኔታ ኪሳራ ሊከፍለው ስለማይችል ክሱ በአግባቡ አልቀረበም በማለት ሳይቀበለው ቀርቷል። ጉዳዩን በይግባኝ የተመለከተውም የኦሮሚያ ጠቅላይ ፍርድ ቤት በበኩሉ ግራቀኙን አከራክሮ የስር ፍርድ ቤት ውሳኔ ጉድለት የሌለው ነው በማለት በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት አጽንቷል። ይህ ችሎትም የቀረበውን የሰበር አቤቱታ መርምሮ አመልካች ለተጠሪ አወጣሁት የሚለው ወጪ እንዲተካለት ያቀረበው አቤቱታ በስር ፍርድ ቤቶች ተቀባይነት ሳያገኝ መቅረቱ አግባብነቱ ለሰበር ቀርቦ ሊጣራ የሚገባው መሆኑን በማመኑ ተጠሪን በመጥራት ግራቀኙን አከራክሯል። የሰበር አቤቱታውም እንደሚከተለው ተመርምሯል። አመልካች በዞኑ ከፍተኛ ፍርድ ቤት ክስ የመሰረተው ከላይ እንደተጠቀሰው ተጠሪ በውሉ በገባው ግዴታ መሰረት በከሳሽ መስሪያ ቤት እንዲያገለግል፣ ይህ ተቀባይነት ካላገኘ የከሳሽን መስሪያ ቤት ያገለግላል በሚል እምነት ለትምህርት የገንዘብ ወጪ የተደረገለት ስለሆነ ይህንኑ ገንዘብ ሊተካልኝ ይገባል በማለት ነው። በፍትሐ ብሔር ሕግ ቁጥር 1776 ላይ እንደተመለከተው የባለዕዳው ቀጥተኛ የውል ፈጻሚነት specific performance ጥያቄ ሊመጣ የሚችለው የውሉ አፈጻጸም ለባለገንዘቡ የተለየ ጥቅም የሚሰጠው ከሆነና የባለዕዳውንም የግል ነጻነት የማይነካ ሆኖ በሚገኝበት ጊዜ እንደሆነ በግልጽ የተመለከተ ስለሆነና ዳኝነት የተጠየቀበትም ጉዳይ የባለዕዳውን የተጠሪን የግል ነጻነት የሚነካ በመሆኑ ተጠሪ ውሉን ተገዶ እንዲፈጽም ይወሰንልን በማለት አመልካች ዳኝነት ጥያቄ ተቀባይነት ሳያገኝ መቅረቱ የሚነቀፍ አይሆንም። በሌላ በኩልም በአማራጭ የጠየቀው ዳኝነት ተጠሪ በአመልካች መስሪያ ቤት ማገልገል የለበትም ከተባለ ለትምህርት የወጣው ወጪ ሊተካልኝ ይገባል የሚል ነው። የስር ፍርድ ቤት ይህንን የዳኝነት ጥያቄ ሳይቀበለው የቀረው የኪሳራ ክፍያ ጥያቄ የሚቀርበው ለብቻው ሳይሆን በፍትሐ ብሔር ሕግ ቁጥር 1771 መሰረት አንድም ከውል ይፈጸምልኝ ጋር አሊያም ከውል ይፍረስልኝ ጋር እንጂ ብቻውን ስላልሆነ አመልካች ውሉ እንዲፈርስ ባልጠየቀበት ሁኔታ የኪሳራ ክፍያው ጥያቄ ተቀባይነት የለውም በማለት ነው። በእርግጥ በተጠቀሰው የፍትሐ ብሔር ሕግ ቁጥር 1771 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 መሰረት የኪሳራ ክፍያ ጥያቄ ከውል ይፈጸምልኝ ወይንም ይሰረዝልኝ ጋር ተጣምሮ ሊቀርብ እንደሚችል መገንዘብ ቢቻልም በተያዘው ጉዳይ ከውሉ ባህሪ አኳያ ተጠሪን አስገድዶ ማስፈጸም አይቻልም ከተባለ ውጤቱ የውሉን ቀሪ መሆን የሚያስከትል ስለሆነ አመልካች ደረሰብኝ የሚለው ኪሳራ ካለ ከመጠየቅ በስተቀር ውሉ እንዲሰረዝ መጠየቅ የሚጠበቅበት አይሆንም። በዚሁ መሰረትም አመልካች ሊተካልኝ ይገባል ለሚለው ኪሳራ በአንድ በኩል ተጠሪ በትምህርት ላይ እያለ የተከፈለውን ደሞዝና በሌላ በኩልም ለዩኒቨርሲቲው ተከፍሏል ያለውን ገንዘብ ነው። ተጠሪም በሰጠው መልስ በትምህርት ላይ እያለ ደሞዝ እንደተከፈለውና ሲማርበትም ለነበረው ዩኒቨርሲቲ የትምህርት ወጪ መክፈሉን ሳይክድ ገንዘቡን ለአመልካች ለመመለስ ግዴታ የለብኝም በማለት ተከራክሯል።
ሆኖም በግራ ቀኙ መካከል ጥቅምት 13 ቀን 1993 ዓ.ም የተፈረመውን ውል ይህ ችሎት አስቀርቦ እንደተመለከተው ተጠሪ በስልጠና ለሚቆይበት የ24 ወራት ጊዜ አመልካች ደሞዝ እንደሚከፍለውና ለስልጠና የሚያስፈልገውንም ወጪ አመልካች እንደሚሸፍን፣ እንደዚሁም ከስልጠናው በኋላ ለእያንዳንዱ ወር የስልጠና ጊዜ 3 ወር ተጠሪ አመልካችን ማገልገል እንደሚጠበቅበት መስማማታቸውን መገንዘብ ተችሏል። በግራ ቀኙ በኩል የተደረገው ስምምነት ይህንን የሚመስል ከሆነ ተጠሪ ትምህርቱን ካጠናቀቀ በኋላ አመልካችን ለማገልገል ፈቃደኛ ካልሆነ ኪሳራ የመክፈል ኃላፊነት እንደሚኖርበት መገንዘብ ይቻላል። ነገር ግን የስር ፍርድ ቤቶች ተጠሪ ኪሳራ ለመክፈል ኃላፊነት የለበትም በማለት ክሱን ሳይቀበሉ መቅረታቸው ከውሉና ከሕጉ ጋር ያልተገናዘበ በመሆኑ የሕግ ስህተት የተፈጸመበት ሆኖ ተገኝቷል። ውሳኔ 1። የምዕራብ ሸዋ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 06098 በጥቅምት 9 ቀን 1998 ዓ.ም የሰጠው ውሳኔ፣ እንደዚሁም የኦሮሚያ ጠቅላይ ፍርድ ቤት በመዝገብ ቁጥር 34431 በታህሳስ 10 ቀን 1999 ዓ.ም የሰጠው ፍርድ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. ተጠሪ ለአመልካች ኪሳራ የመክፈል የውልና የሕግ ኃላፊነት አለበት ተብሎ ተወስኗል። 3. ተጠሪ ለአመልካች መክፈል በሚገባው የካሳ መጠን ላይ ግን የግራ ቀኙ ክርክርና ማስረጃ በዞኑ ከፍተኛ ፍርድ ቤት ያልታየ ስለሆነ በዚሁ መሰረት የዞኑ ከፍተኛ ፍርድ ቤት መጠኑን በተመለከተ ከቀረበው ክርክርና ማስረጃ አኳያ ተመልክቶ እንዲወስን ጉዳዩ ተመልሶለታል። 4. ግራ ቀኙ ወጪና ኪሳራ ይቻቻሉ። 5. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 3947 ከገጽ 98 እስከ 101 ሚያዝያ 9 ቀን 2000 ዓመተ ምህረት። ዳኞች አቶ አብዱል ቃድር መሐመድ፣ አቶ መስፍን ቆቤዮናስ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ፣ አቶ መድህን ኪሮስ። አመልካች የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ቀረበ። ተጠሪ አቶ ሲሳይ ጥላሁን ቀረበ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። በጉዳዩ ላይ ክርክር የተጀመረው በፌዴራል መጀመሪያ ደረጃ ፍርድ ቤት ሲሆን የአሁኑ አመልካች ሐምሌ 20 ቀን 1997 ዓ.ም ባዘጋጀው የክስ ማመልከቻ ተጠሪው ከአመልካች ጋር መጋቢት 20 ቀን 1997 ዓ.ም ባደረገው የቴሌፎን ደንበኝነት ውልና ተጨማሪ CDMA WULL ውል መሰረት እንዲጠቀምበት በተሰጠው ቁጥር 251 2569 በሆነ ስልክ መስመር በግንቦት 1997 ዓ.ም ላገኘው አገልግሎት መክፈል የሚገባውን ብር 85032 የአገልግሎት ሂሳብ አለመክፈሉን፣ በዚህ ምክንያትም ድርጅቱ አገልግሎቱን ማቋረጡን ገልጾ ተጠሪ ይህንን ሂሳብ እንዲከፍል እንዲወሰንበት ሲል ክስ አቅርበዋል። ተጠሪውም ታህሳስ 3 ቀን 1998 ዓ.ም ጽፎ ባቀረበው መልስ በክሱ ቁጥሩ የተጠቀሰውን ስልክ በውል መረከቡን አምኖ በክሱ የተጠቀሰው ክፍያ እንዲከፍል ምንም አይነት ጥሪም ሆነ ማስታወቂያ እንዳልደረሰው፣ ስልኩንም ከ18 ቀን ባልበለጠ ጊዜ እንደተጠቀመበትና ክፍያውን የተጋነነ መሆኑን በመጥቀስ ክሱ ውድቅ እንዲደረግለት ተከራክሯል። ፍርድ ቤቱም የግራ ቀኙን ክርክር ከውላቸው ጋር በማገናዘብ መዝገቡን ከመረመረ በኋላ ከሳሽ ያቀረበው የውል ሰነድ አንቀጽ 11 የሚከፈለው ገንዘብና የሚከፈልበት ጊዜ ተጠቅሶ ለተከራዩ እንደሚቀርብ ስለሚደነግግ ከሳሽ ይህን ማስታወቂያ ወይም ጥሪ ሳያቀርብለት እንዲከፍለው ክስ ማቅረቡ ተቀባይነት የለውም። በውሉ በስልኩ የተገለገለው ደንበኛ ማስታወቂያው በጊዜው ሳይደርሰው ቢቀር ደግሞ በመጠየቂያው ላይ በተመለከተው ጊዜ ውስጥ እንዳይከፍል እንደሚያግደው ተብሎ የተደነገገውም ለተከሳሹ መብት የሚሰጥ እንጂ ተከሳሹ ማስታወቂያ ሳይደርሰው እንዲከፍል ግዴታ የሚጥልበት አይደለም በማለት ክሱን ውድቅ አድርጎታል። የፌዴራል ከፍተኛ ፍርድ ቤት የቀረበለትን ይግባኝ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 337 መሰረት በመሰረዝ መዝገቡን ዘግቶ መልሶታል። አመልካች የሰበር አቤቱታውን ያቀረበው የፌዴራል መጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔና የፌዴራል ከፍተኛ ፍርድ ቤት የሰጠውን ትዕዛዝ በመቃወም ሲሆን ቅሬታውም ተጠሪው ከተሰጠው በራሪ ወረቀትና በ1997 ዓ.ም ነፃ የመረጃ ማዕከል አማካኝነት የተጠቀመበትን የአገልግሎት ሂሳብ ስለሚያውቅ፣ እንደዚሁም የውሉ አንቀጽ 11 ማስታወቂያ በማይሰጣቸው ሁኔታዎች ደንበኞች መክፈል የሚችሉባቸውን ሁኔታዎች በግልጽ ባስቀመጡበት ሁኔታ ማስጠንቀቂያ የመስጠት አስፈላጊነት እንደ ዋና ምክንያት ሊቆጠር አይችልም። ተጠሪው አገልግሎት ማግኘቱን አምኗል። ክርክሩ የተጠየቀው ሂሳብ የተጋነነ ነው የሚል ነው።
የፌዴራል መጀመሪያ ደረጃ ፍርድ ቤት ሂሳቡ የተጋነነ መሆን ያለመሆኑን ተጣርቶ ክፍያው እንዲፈጸም መወሰን ሲገባው በውሉ አንቀጽ 11 ደንበኛው ማስታወቂያ ባይደርሰውም ክፍያውን ከመፈጸም አይድንም ተብሎ የተደነገገውን ያለ አግባብ በመተርጎም ክሱን ውድቅ ማድረጉ መሰረታዊ የሕግ ስህተት መፈጸሙን ያሳያል። ፌዴራል ከፍተኛ ፍርድ ቤትም የቀረበለትን ይግባኝ መሰረዙ በአግባቡ አይደለም። በመሆኑም የስር ፍርድ ቤቶች ውሳኔ ተሽሮ መጀመሪያ ክሱ የቀረበለት ፍርድ ቤት እንደገና አከራክሮ የቀረበውን ክስ ከማስረጃው ይዘትና ከሕግ አኳያ መርምሮ በፍሬ ጉዳዩ ላይ ተገቢውን ውሳኔ እንዲሰጥ ተብሎ እንዲወሰንልን የሚል ነው። አቤቱታው ያስቀርባል ከተባለ በኋላ ተጠሪው ቀርበው መልስ ባለመስጠታቸው ክርክሩ በሌሉበት እንዲታይ ታዟል። በመቀጠልም ተጠሪው የስልክ ክፍያውን እንዲፈጽሙ ጥሪ ስላልተደረገላቸው ወይም ማስጠንቀቂያ ስላልተሰጣቸው ክፍያውን ሊፈጽሙ አይገባም ተብሎ በስር ፍርድ ቤት የተሰጠው ውሳኔ በአግባቡ ነው ወይስ አይደለም የሚለውን ጭብጥ በመያዝ መዝገቡን መርምረናል። መዝገቡን እንደመረመርነውም ተጠሪው ስልኩን ሊገለገሉበት ከአመልካች ጋር ውል መስርተው ማስገባታቸውንና በዚሁ ስልክ መጠቀም መጀመራቸውን አልካዱም። የስልክ አገልግሎት ክፍያ እንዲከፍል ጥሪ አልተደረገልኝም፣ ማስታወቂያም አልደረሰኝም ማለታቸው ደግሞ ሂሳቡ ተመርምሮ ክፍያው ሲታወቅ እከፍላለሁ የሚል ሐሳብ ያላቸው መሆኑን እንጂ ማስታወቂያ ስላልደረሰኝ ክፍያውን አልከፍልም፣ እንድከፍልም ሕጉ አያስገድደኝም ማለታቸው ያለመሆኑ ግልጽ ነው። የስልክ አገልግሎት ክፍያ በየወሩ የሚከናወን እንደመሆኑ መጠን ተጠሪው ክፍያውን በወቅቱ የመክፈል ግዴታ አለባቸው። በውላቸው አንቀጽ 11 ስር የተደነገገውም ተጠሪው የክፍያ ማስታወቂያ ሳይደርሳቸውም የአገልግሎት ክፍያውን መክፈል እንደማይጠበቅባቸው የሚያሳይ እንጂ ተጠሪው ካልፈለጉ ላለመክፈል የሚችሉበት ምክንያት የሚሰጣቸው አይደለም። በመሆኑም የስር ፍርድ ቤት ክሱን ተቀብሎ ግራቀኙን በክፍያ መጠኑ አከራክሮ ተገቢውን መወሰን ሲገባው ክሱ ተቀባይነት የለውም በማለት የሰጠው ውሳኔ የአመልካች የስልክ አገልግሎት ክፍያን የመሰብሰብ መብት የሚከለክል በመሆኑ ውሳኔው መሰረታዊ የሕግ ስህተት ያለበት ሆኖ ተገኝቷል። ከፍተኛ ፍርድ ቤትም ይግባኙን መሰረዙ አግባብ አይደለም። ውሳኔ 1. የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 56323 የካቲት 16 ቀን 1998 ዓ.ም የሰጠው ውሳኔና ፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 46451 የካቲት 30 ቀን 1998 ዓ.ም የሰጠው ትዕዛዝ በፍትሐብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. የፌዴራል መጀመሪያ ደረጃ ፍርድ ቤት በፍሬ ጉዳዩ ላይ ግራቀኙን አከራክሮና በአገልግሎት ክፍያ መጠኑ ላይ ያለው ክርክርም አጣርቶ ተገቢውን ይወስን ዘንድ በፍትሐብሔር ስነ ስርዓት ሕግ ቁጥር 341 ንዑስ አንቀጽ 1 መሰረት ጉዳዩን መልሰናል። ይጻፍ። 3. ወጪና ኪሳራን በተመለከተ ግራቀኙ እንዲቻቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 31480 ከገጽ 102 እስከ 104 ሚያዝያ 9 ቀን 2000 ዓመተ ምህረት። ዳኞች አቶ አብዱልቃድር መሐመድ፣ አቶ መስፍን እቆበ ዮናስ፣ ወይዘሪት ሂሩት መለሰ፣ አቶ መድህን ኪሮስ፣ አቶ አሊ መሐመድ። አመልካች የኢትዮጵያ ንግድ ባንክ፣ ነገረ ፈጅ ወንድማገኝ ቶሎሳ ቀረበ። ተጠሪ አቶ መሐመድ ባህሙድ አልቀረቡም። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ። በዚህ መዝገብ የቀረበው ጉዳይ የመዋዋል ችሎታን የተመለከተ ሲሆን ክርክሩ የተጀመረው የአሁን ተጠሪ ለአቅመ አዳም ላልደረሰው ልጄ ለወጣት አህመድ መሐመድ ሞግዚትና አሳዳሪ ሆኜ የተሾምኩ ሲሆን ንብረትነቱ የልጄ የሆነውንና ግምቱ ብር 20 ሺህ የሆነውን ቤት እኔን ሞግዚቱን ሳያስፈቅዱ አመልካች ባንክና አቶ ሐሰን የተባሉት ግለሰብ ላደረጉት የብድር ውል መያዣ እንዲሆን ልጁን የዋስትና ግዴታ አስገብተው ከማስፈረማቸው በላይ በቤቱ ላይ የሐራጅ ሽያጭ ማስታወቂያ ወጥቶ ገዢ ስላልተገኘ ባንኩ ቤቱን ተረክቦ በወር ብር 500 እያከራየው ይገኛል። ስለዚህ ባንኩ ያላግባብ የያዘውን ቤትና የኪራዩን ሂሳብ እንዲመልስ ይወሰንልኝ በማለት በኦሮሚያ ክልል አርሲ ዞን ከፍተኛ ፍርድ ቤት ባቀረቡት ክስ ነው። የአሁን አመልካች በሰጠው መልስ የቤቱ ባለቤት የሆነው አህመድ መሐመድ ለአቅመ አዳም የደረሰ ነው፣ ለአካለ መጠን አልደረሰም ቢባል እንኳን ክሱ በይርጋ የታገደ ነው። አህመድ መሐመድ አሜሪካን ሀገር እየኖረ ባለበት ወቅት ተጠሪ የእሱ ሞግዚትና አሳዳሪ ነኝ በማለት ያላግባብ ያገኙትን ማስረጃ ተቃውመን ጉዳዩ በሂደት ላይ ይገኛል። ባንኩ ውሉን ያደረገው ችሎታ ካለው ሰው ጋር መሆኑ እንዲረጋገጥ ፍርድ ቤቱ ግለሰቡን በአካል አስቀርቦ ይመልከትልን፣ ውሉ ቤቱ በሚገኝበት ዲክሲስ ከተማ ማዘጋጃ ቤት የተመዘገበና የጸና ውል ነው። የቤቱ ግምት ብር 9000 ሲሆን በወር ከብር 15 በላይ የሚከራይ አይደለም በማለት ተከራክሯል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ አህመድ መሐመድ በሞግዚት ስር የሚገኝ የ16 ዓመት ልጅ መሆኑ በፍርድ ቤት ስለተረጋገጠ ልጁ የመዋዋል ችሎታ ሳይኖረው ከባንኩ ጋር የተደረገው ውል በሕግ ፊት ዋጋ የለውም። አመልካች የልጁ ዕድሜ 20 ዓመት ነው፣ በአካልም ቀርቦ ይታይ ከማለት ውጪ ይህንን የሚደግፍ ማስረጃ አላቀረበም። ስለዚህ ውሉ ውድቅ ነው። አመልካች ለተጠሪ ቤቱን ይመልስ፣ እንዲሁም ቤቱን ከያዘበት ጊዜ ጀምሮ መልሶ እስከሚያስረክብበት ጊዜ ያለውን የቤቱን ኪራይ በወር ብር 100 ሂሳብ ታስቦ ለተጠሪ ይክፈል በማለት ወስኗል። አመልካች በዚህ ውሳኔ ቅር በመሰኘት ይግባኙን ለክልሉ ጠቅላይ ፍርድ ቤት ቢያቀርብም ፍርድ ቤቱ ቅሬታውን ባለመቀበል ውሳኔውን አጽንቶታል። የሰበር አቤቱታው የቀረበው ይህንን ውሳኔ ለማስለወጥ ነው። የአቤቱታው ይዘት ባጭሩ የመያዣ ውሉ የተፈረመው በ1988 ዓ.ም ስለሆነ ተጠሪ ያቀረቡት የውል ይፍረስልኝ ጥያቄ በይርጋ የታገደ ነው። በስር ፍርድ ቤት ግለሰቡ በአካል ቀርቦ ይታይልን፣ ዕድሜውም ይመርመርልን በማለት ያቀረብነው መከራከሪያ የታለፈው ያላግባብ ስለሆነ ይታረምልን የሚል ነው። ይህ ችሎት የስር ፍርድ ቤቶችን ውሳኔዎች አግባብ ካለው ሕግ ጋር አገናዝቦ በመመርመር የበታች ፍርድ ቤት የመያዣ ውሉ ይፈርሳል ብሎ የወሰነው በአግባቡ መሆን አለመሆኑ ተጣርቶ መወሰን ያለበት ነጥብ ሆኖ ስላገኘው ጉዳዩ ለሰበር እንዲቀርብ አድርጓል። መዝገቡን እንደመረመርነው ለዚህ ጉዳይ መነሻ የሆነው የመያዣ የዋስትና ውል በአመልካችና በአቶ አህመድ መሐመድ መካከል የተፈረመው ሚያዝያ 5 ቀን 1988 ዓ.ም መሆኑንና ተጠሪ ለ16 ዓመቱ ልጃቸው ለአህመድ መሐመድ ሞግዚትና አስተዳዳሪ ሆነው የተሾሙት በአዳማ ወረዳ ፍርድ ቤት በመዝገብ ቁጥር 04027 ሐምሌ 14 ቀን 1997 ዓ.ም መሆኑን ተገንዝበናል። በመሆኑም አቶ አህመድ መሐመድ በ1997 ዓ.ም 16 ዓመት ታዳጊ ከነበረ አከራካሪውን ውል ከአመልካች ጋር ባደረገበት ወቅት በ1988 ዓ.ም የ7 ዓመት ሕፃን ነበረ ማለት ነው። ይህ ከሆነ ደግሞ አመልካች ባንክ ከአንድ የ7 ዓመት ልጅ ጋር የዋስትና የመያዣ ውል አድርጓል ለማለት የማይቻል ነው። በመሆኑም ከላይ የተገለጸው እውነታ ተገናዝቦ ሲታይ አቶ አህመድ መሐመድ ውሉን ከአመልካች ጋር ያደረገው ችሎታ ሳይኖረው ነው ለማለት የሚያስችል አይደለም። ስለሆነም የስር ፍርድ ቤት ልጄ ችሎታ ሳይኖረው የፈረመው ውል ፈራሽ ይሁንልኝ በማለት ተጠሪ ያቀረቡትን ጥያቄ ተቀብሎ ውሉ ፈራሽ ነው፣ አመልካች ለተጠሪ ቤቱንና የኪራይ ገንዘቡን ይመልስ ሲል የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ሆኖ ተገኝቷል። ውሳኔ 1። የኦሮሚያ ክልል አርሲ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 07730 ግንቦት 18 ቀን 1998 ዓ.ም የሰጠው ውሳኔና የክልሉ ጠቅላይ ፍርድ ቤት በመዝገብ ቁጥር 42931 ግንቦት 30 ቀን 1999 ዓ.ም የሰጠው ውሳኔ ተሽሯል። ይጻፍ። 2. አቶ አህመድ መሐመድ ክርክር የተነሳበትን ውል ከአመልካች ጋር ያደረገው ችሎታ እያለው ስለሆነ ውሉ አይፈርስም፣ ቤቱንና የኪራይ ገንዘቡንም አመልካች ለተጠሪ እንዲመልስ አይገደድም በማለት ተወስኗል። 3. ግራ ቀኙ ወጪና ኪሳራቸውን ይቻቻሉ። 4. መዝገቡ ተዘግቷል፣ ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። ከውል ውጪ የሰበር መዝገብ ቁጥር 19338 ከገጽ 106 እስከ ገጽ 112። መጋቢት 2 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች ዘይነባ ሐሰን፣ ተጠሪ ፍሬው ተካልኝ። መዝገቡ ተመርምሮ ቀጥሎ የተመለከተው ፍርድ ተሰጥቷል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው የኦሮሚያ ጠቅላይ ፍርድ ቤት ሰበር ችሎት የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነው በማለት አመልካች ቅሬታ በማቅረባቸው ነው። የአሁኑ አመልካች በምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ከሳሽ በመሆን በተጠሪ ላይ የሚከተለውን ክስ አቅርበዋል። ተከሳሽ ባደረሰብኝ ድብደባ ምክንያት ቀኝ ዓይኔ የጠፋ ሲሆን ተከሳሹም በወንጀል ተከሶ ተቀጥቷል። በዓይኔ ላይ የደረሰውን ጉዳት በሕክምና ለመከታተል ከሚረዳኝ አንድ ሰው ጋር በመሆን ወደ አዲስ አበባ ለሕክምና ስንመላለስ ለትራንስፖርት ብር 2950 ከ90 ሳንቲም፣ ለሆስፒታልና ለመድኃኒት ክፍያ ብር 363 ብር ከ16 ሳንቲም፣ ለሰው ሰራሽ አይን ማስተኪያ ለመነጽር ብር 415፣ አዲስ አበባ ከተማ ለቆየንበት 135 ቀናት ለምግብ፣ ለአልጋና ለታክሲ በቀን ብር 60 ብር በድምሩ 8100 ብር እንዲሁም የሞራል ካሳ ብር 1000 ብር ይከፈለኝ በማለት ጠይቃለች። በተጨማሪም አይኔ ሲጠፋ 10ኛ ክፍል የደረስኩና እድሜም 20 ዓመት የነበረ ሲሆን በጉዳቱ ምክንያት ትምህርቴን በማቋረጤ የመንግስት ሰራተኛ የመሆን ፍላጎቴ እውን ሊሆን ባለመቻሉ አይኔ ባይታወር ኖሮ በትንሹ በወር ብር 120 መቀጠር እችል የነበረ ሲሆን በመንግስት ስራ ላይም እስከ 55 ዓመት ዕድሜ ብሰራ 35 ዓመት በስራ ላይ እቆይ የነበረ በመሆኑ ይህም ሲሰላ 120 ሲባዛ በ12 ሲባዛ በ35 እኩል ይሆናል ብር 40,000 ይሆናል። ስለሆነም በአጠቃላይ ብር 52830 ከ56 ሳንቲም ከወጪና ኪሳራ ጋር እንዲከፍል ይወሰንልኝ በማለት ጠይቀዋል። የከሳሽ ክስና ማስረጃም ለተከሳሽ ደርሶ በካሳ መጠኑ ላይ ብቻ ክርክሩን መሰረት በማድረግ የካሳ ክፍያው ጥያቄ በጣም የተጋነነ ከመሆኑም በላይ የማስረጃም ድጋፍ የሌለው ስለሆነ በነጻ ልሰናበት ይገባል በማለት ተከራክሯል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ክርክሩን ከቀረበው ማስረጃ ጋር አገናዝቦ መርምሮ ከሳሽ በደረሰባት ድብደባ ምክንያት አንድ አይኗን ያጣች ስለሆነና አንድ አይን ያለው ሰው ሁለት አይን ካለው ሰው ጋር እኩል የመስራት ችሎታ እንደማይኖረው ይታመናል ካለ በኋላ ጉዳቱ ሲደርስ ከሳሽ ዕድሜዋ 27 ዓመት የነበረ ሲሆን ጉዳቱ ባይደርስባት ኖሮ በቀን ብር 4 ሂሳብ በወር ብር 120 በዓመት ብር 1440 እንደምታገኝ መረዳት ይቻላል። ከሳሽ እስከ 50 ዓመት ድረስ ትኖራለች ተብሎ ስለሚገመት በአጠቃላይ ብር 41760 ብር ገቢ ታገኝ ነበር። ይሁንና በደረሰባት ጉዳት ምክንያት 40% የመስራት አቅሟ የቀነሰ ስለሆነ ይህም ሲሰላ ብር 16857 ሳንቲም ስለሚሆን የሞራል ካሳ ብር 1000 ጨምሮ በድምሩ 17800 ብር ከ57 ሳንቲም ተከሳሽ ለከሳሽ እንዲከፍል እንደዚሁም ለመድኃኒት መግዣ 363 ብር ከ05 ሳንቲም፣ ለመነጽር ብር 415 ብር ከ40 ሳንቲም፣ ለትራንስፖርት ብር 1060 ብር ከ30 ሳንቲም፣ በአዲስ አበባ ቆይታ የአልጋ የምግብና የታክሲ ከሳሽንና ረዳቷን ጨምሮ 1740 ብር በአጠቃላይ ብር 21378 ብር ከ92 ሳንቲም ተከሳሽ ለከሳሽ ይክፈል በማለት ውሳኔ ሰጥቷል። ተከሳሽ በዚህ ውሳኔ ቅሬታ አድሮበት የይግባኝ ቅሬታውን ለኦሮሚያ ጠቅላይ ፍርድ ቤት ያቀረበ ቢሆንም በፍትሐ ብሔር ሕግ ስነ ስርዓት ቁጥር 377 መሰረት ፍርድ ቤቱ ይግባኙን ሳይቀበለው ቀርቷል። የሰበር አቤቱታ የቀረበለትም የኦሮሚያ ጠቅላይ ፍርድ ቤት በበኩሉ ግራ ቀኙን አከራክሮ ተጠሪ የአሁኑን አመልካች በአንድ አይኗ መጥፋት ምክንያት ሰርታ ገቢ ለማግኘት የሚከለክላት ባለመሆኑ የስር ፍርድ ቤቶች የወደፊት ጉዳት ካሳ ሊከፈላት ይገባል በማለት የሰጡት ውሳኔ ከፍትሐ ብሔር ሕግ ቁጥር 20 90 ንዑስ አንቀጽ 1 አኳያ ተገቢ አይደለም በማለት በዚህ ረገድ የተወሰነውን የካሳ ክፍያ በመሻር ሕክምናውን ለመከታተል ተጠሪ ያወጣችው ወጪና የሞራል ካሳን በተመለከተ እንዲከፈላት የተወሰነውን አጽንቷል። ይህ ሰበር ሰሚ ችሎትም የቀረበለትን የሰበር አቤቱታ መርምሮ በአመልካች ላይ አንድ አይን የመጥፋት የአካል ጉዳት የደረሰባት መሆኑ በተረጋገጠበት ሁኔታ ሰርታ ለመኖር የሚከለክላት ነገር የለም በሚል የኦሮሚያ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በበታች ፍርድ ቤቶች ካሳ እንዲከፈላት የተሰጠውን ውሳኔ የመሻሩ አግባብነት ለሰበር ቀርቦ ሊታይ እንደሚገባው በማመኑ ተጠሪን በመጥራት ግራ ቀኙን አከራክሯል። በአጠቃላይ የክርክሩ ይዘት ከላይ የተመለከተው ሲሆን ይህ ሰበር ችሎትም አቤቱታውን እንደሚከተለው መርምሯል። ተጠሪ በአመልካች ላይ በፈጸመው ድብደባ ምክንያት የአመልካች የቀኝ አይን የጠፋ ስለመሆኑ በስር ፍርድ ቤት ክርክር ሲደረግ በማስረጃ ተረጋግጧል። በአመልካች ላይ የደረሰው ጉዳት የአካል ጉዳት እንደመሆኑ መጠን አመልካች ማስረዳት የሚጠበቅባት ጉዳት የደረሰባት መሆኑን ጉዳቱን ባደረሰው የተጠሪ ድርጊትና በተገኘው ውጤት መካከል ቅርብና ቀጥተኛ የሆነ የምክንያትና የውጤት ግንኙነት cause and effect relationship መኖሩን ብቻ ነው። ምክንያቱም በፍትሐ ብሔር ሕግ ቁጥር 2067 መሰረት ኃላፊነቱ በጥፋት ላይ ያልተመሰረተ ጥብቅ strict ስለሆነ የጉዳት አድራሹን የአእምሮ ሁኔታ state of mind ማስረዳት አይጠበቅባትም። የስር ፍርድ ቤቶችም በዚሁ ላይ ተመስርተው የኃላፊነት ውሳኔ የሰጡ ከመሆኑም በላይ ኃላፊነቱ ግራ ቀኙን አላከራከረም። የዚህን ችሎት ምላሽ የሚሻው የጉዳዩ ጭብጥ ለደረሰው ጉዳት ተጠሪ ኃላፊ ነው ከተባለ ካሳ ለመክፈል ይገደዳልን የሚለው በመሆኑ ይህንኑ ጭብጥ በመያዝ ከሕጉ አኳያ እንደሚከተለው መርምረናል። በቅድሚያም ከጉዳዩ ጋር አግባብነት ያላቸውን የፍትሐ ብሔር ሕግ ቁጥር 2090 ንዑስ አንቀጽ 1፣ 2091 እና 2092 ድንጋጌዎችን መረዳት እንደሚያስፈልግ ችሎቱ ተገንዝቧል።
በዚህም መሰረት የተጠቀሱት ድንጋጌዎች ቀጥሎ የተመለከተው ይዘት አላቸው። 2090 የኪሳራ አከፋፈል። 1. በመደቡ በጉዳቱ ምክንያት ተበዳዩ የሚካሰው ለጉዳቱ ተመጣጣኝ የሆነ ካሳ በመክፈል ነው። 2091 የኪሳራ ልክ። ለደረሰው ጉዳት ኃላፊ መሆኑ በሕግ የታወቀው ሰው የሚከፍለው የጉዳት ካሳ ኃላፊነቱን ያመጣው ጉዳይ በተበዳዩ ላይ ከደረሰው ጉዳት ጋር እኩል ሆኖ መመዛዘን አለበት። 2092 ለወደፊት ሊደርስ ስለሚችል ጉዳት። ለወደፊት ሊደርስ ይችላል ተብሎ የሚገመተው ጉዳት የተረጋገጠ ሲሆን እስኪፈጸም ሳይጠበቅ ካሳ ሊከፈለው ይገባል። የብዙ አገራት ከውል ውጭ የሚደርስ ኃላፊነት ሕጎች ሁለት ግቦችን ማለትም ጉዳቱን የመካስ insurance goal እና የጥፋት ባህሪን የመግራት deterrence goal ተብለው የሚታወቁትን መርሆች መሰረት በማድረግ የተቀረጹ ሲሆን የኢትዮጵያ ከውል ውጭ የሚደርስ ኃላፊነት ሕግም ይህንኑ ዓላማ አካቶ እንደተቀረጸ በሕጉ ላይ ማብራሪያ የጻፉት ፕሮፌሰር ጆርጅ ቺቺኖቪት The Ethiopian Law of Compensation for Damage በሚለው ማብራሪያቸው ላይ አንጸባርቀውታል። ከላይ በተጠቀሱት የፍትሐ ብሔር ሕግ ቁጥር 2091 እና 2092 መርሆች መሰረት ካሳና ጉዳት እኩል መሆን እንዳለበት፣ ይህ ማለትም በመርህ ደረጃ ተጎጂው ከጉዳቱ አትራፊ መሆን እንደማይገባውና ከደረሰበትም ጉዳት በታች መካስ እንደሌለበት መገንዘብ ይቻላል። በተግባርና በተጨባጭ ሲታይ የጉዳት መጠኑ በፍርድ ቤቱ የሚወሰን ቢሆንም ጉዳዩ የሕግ ጥያቄ ብቻ ባለመሆኑ ውስብስብነት ያለው ከመሆኑም ሌላ ሕጉ በተጨባጭ የደረሰ ጉዳት ብቻ ሳይሆን ወደፊት ሊደርስ የሚችል ጉዳትም የተረጋገጠ ሲሆን እንዲካስ ስለሚፈቅድ ወደፊት ስለሚሆን ነገር እርግጠኛ መሆን ስለማይቻል በካሳ አወሳሰን ረገድ ስሌትን የማዛነፍ ውጤት ያስከትላል። ከዚህ ጋር በተያያዘም በካሳ አወሳሰን ረገድ ከንብረት ጉዳት ይልቅ አተማመኑ የበለጠ ውስብስብ የሚሆነው የደረሰው ጉዳት የአካል ጉዳት በሚሆን ጊዜ ነው። በእርግጥ በጉዳቱ ምክንያት የተከፈለ ወጪ ለመድኃኒት መግዣ እንደዚሁም ለሰው ሰራሽ የአካል ምትክና ተጎጂው ወደ ሆስፒታል የተመላለሰበት ወጪ የጉዳት ካሳው አካል ስለሆነና በቀላሉም በማስረጃ የሚረጋገጥ በመሆኑ በአወሳሰን ረገድ አስቸጋሪ አይሆንም። ነገር ግን ጉዳቱ የዘላቂነት ባህሪ ሲኖረውና የተጎጂው የመስራት አቅም በሙሉ ወይንም በከፊል ሲጓደል በጉዳት ካሳው አተማመን ረገድ አስቸጋሪ ሁኔታ መፈጠሩ አይቀርም። ስለሆነም ካሳ ከደረሰው ጉዳት ጋር እኩል ሆኖ መመዛዘን አለበት ሲባል መታየት የሚገባው በአጠቃላይ በተጎጂው ላይ ጉዳት በመድረሱ ምክንያት እንደ ሰው በአጠቃላይ የመስራት ኃይል ቅነሳ general utility አንጻር እንጂ ከጉዳቱ በፊት ሲሰራው የነበረውን ስራ ላለመስራት ጉዳቱ ያስከተለውን ልዩ ጫናና የቅነሳ መጠን special utility ግምት ውስጥ በማስገባት አይሆንም። ምክንያቱም በተጨባጩ ዓለም ሲታይ እያንዳንዱ የሰውነት ክፍል ስራ ለመስራት ብቻ ሳይሆን በአጠቃላይ እንደ ሰው ለመኖር የተለያየ ፋይዳና ጠቀሜታ ያለው በመሆኑ ነው። በእጃችን ወዳለው ጉዳይ ስንመለስ በአመልካች ላይ የደረሰው ጉዳት የአንድ አይን መጥፋት ሲሆን ይህም ጉዳት ዘላቂ ከፊል ስንኩልነት permanent partial disablement ተብሎ የሚመደብ ነው። የኦሮሚያ ጠቅላይ ፍርድ ቤት ሰበር ችሎት ለአመልካች የወደፊት ጉዳት ካሳ ሊከፈላት አይገባም ያለው አንድ አይኗን ያጣች ቢሆንም ወደፊት ስራ ሰርታ ገቢ ከማግኘት ጉዳቱ አይከለክላትም በማለት ነው። ነገር ግን ጉዳት መድረሱ በተጨባጭ እስከተረጋገጠ ድረስ ለተጎጂው ካሳ አይከፈለውም ማለት ከላይ የተመለከተውንና ጉዳትን የመካስና የጥፋት ባህሪን የመግራት የሕጉን ዓላማና ግብ የሚጻረር ነው። አመልካች በደረሰባት የአንድ አይን መጥፋት ምክንያት ሙሉ ለሙሉ የመስራት ችሎታዋን አጥታለች ባይባልም ከላይ እንደተመለከተው ካሳ ከደረሰው ጉዳት ጋር እኩል ሆኖ መመዛዘን አለበት ሲባል ከአጠቃላይ የመስራት ኃይል ቅነሳ ጋር ተገናዝቦ እንጂ ከልዩ የመስራት ኃይል ቅነሳ ጋር ተገናዝቦ ባለመሆኑ አመልካች አንድ አይኗን ማጣቷ በወደፊት ሕይወቷ የገቢ መጠን መቀነስ ባያስከትልም እንኳን በአጠቃላይ እንደ ሰው ለመኖር በእያንዳንዱ የዕለት ሕይወቷና እንቅስቃሴ ላይ ጉዳት punitive damage መድረሱ ምክንያታዊ እርግጠኛነት reasonable certainty ያለው በመሆኑ ከአጠቃላይ የሕጉ ዓላማም ሆነ ከቁጥር 2091 እና 2092 ድንጋጌዎች አንጻር ካሳን መወሰን አግባብነት ይኖረዋል። በሌላ በኩልም ጉዳት የደረሰበት ወገን የደረሰበትን ጉዳት ልክና ጉዳት አድራሹ ካሳ በመክፈል ረገድ ያለበትን ግዴታ ማስረዳት እንዳለበት በፍትሐ ብሔር ሕግ ቁጥር 2141 ላይ የተመለከተ ቢሆንም ተጎጂው ጉዳት የደረሰበት መሆኑን አረጋግጦ ነገር ግን የካሳውን መጠን ለመገመት አስቸጋሪ ሁኔታ በሚያጋጥም ጊዜ በቁጥር 2102 መሰረት ዳኞች የካሳውን መጠን በርትዕ ለመወሰን ስልጣን የተሰጣቸው በመሆኑ ይህም ጉዳት የደረሰበት ሰው የካሳውን መጠን በማስረዳት ረገድ ያለበትን ሸክም በመጠኑም ቢሆን እንደሚያቀልለት የሚያስገነዝብ ነው። ሲጠቃለልም አመልካች ጉዳት የደረሰባት ስለመሆኑ በማስረጃ የተረጋገጠ ከመሆኑም በላይ ጉዳቱም በወደፊት ሕይወቷ ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር ምክንያታዊ እርግጠኛነት ያለው ስለመሆኑም የተረጋገጠ በመሆኑ ሊወሰን የሚገባውም የካሳ መጠን በፍትሐ ብሔር ሕግ ቁጥር 2102 መሰረት በርትዕ መወሰን የግድ የሚል በመሆኑ በዚሁ መሰረትም የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት የካሳውን መጠን በርትዕ መወሰኑ በይግባኝ የተመለከተውም የኦሮሚያ ጠቅላይ ፍርድ ቤት ይህንን ውሳኔ ማጽናቱ አግባብነት ያለው ሆኖ ሳለ የክልሉ ጠቅላይ ፍርድ ቤት ሰበር ችሎት ይህንኑ ውሳኔ በመሻር ለአመልካች የወደፊት ካሳ ሊከፈል አይገባም በማለት የሰጠው ውሳኔ የሕግ ስህተት የተፈጸመበት ሆኖ ተገኝቷል። ውሳኔ 1. የኦሮሚያ ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 04500 ጥር 9 ቀን 1997 ዓ.ም የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 210/93 በሚያዝያ 16 ቀን 1995 ዓ.ም የሰጠው ውሳኔ እንደዚሁም የኦሮሚያ ጠቅላይ ፍርድ ቤት በመዝገብ ቁጥር 2444/95/1 በህዳር 8 ቀን 1996 ዓ.ም የሰጠው ትዕዛዝ በአግባቡ ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ጸንቷል። 3. ግራቀኙ ወጪና ኪሳራ ይቻቻሉ። 4. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 21296 ከገጽ 113 እስከ 117 ታህሳስ 1 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች የኔዘርላንድ ልማት ድርጅት አልቀረበም። ተጠሪ ውበት አድባሩ ቀረቡ። መዝገቡ ተመርምሮ ቀጥሎ የተመለከተው ፍርድ ተሰጥቷል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው የበታች ፍርድ ቤቶች ተጠሪ ክስ ባቀረበበት ጉዳይ አመልካች ኃላፊ ነው በማለት ካሳ እንዲከፍል ውሳኔ በመስጠታቸው መሰረታዊ የሕግ ስህተት ተፈጽሟል በማለት አመልካች ቅሬታ በማቅረቡ ነው። የጉዳዩ አመጣጥም ባጭሩ ሲታይ ተጠሪ በሞግዚቱ አማካይነት በሰሜን ወሎ ዞን ከፍተኛ ፍርድ ቤት በአመልካችና በስር አንደኛ ተከሳሽ ላይ ባቀረበው ክስ ንብረትነቱ የአመልካች የሆነውን መኪና አንደኛ ተከሳሽ ሲያሽከረክር ተሳፍሬ በመጓዝ ላይ ሳለሁ መኪናው በመገልበጡ ምክንያት የአካል ጉዳት የደረሰብኝ ስለሆነ የሞራል ካሳን ጨምሮ ብር 31,000 ተከሳሾች እንዲከፍሉ ይወሰንልኝ በማለት ጠይቋል። የስር ሁለተኛ ተከሳሽ የአሁን አመልካችም በሰጠው መልስ በኃላፊነትና በካሳ መጠኑ ላይ ክርክር ያቀረበ ሲሆን በኃላፊነት ረገድ ባቀረበው ክርክር ከሳሽ በመኪናው ተሳፍሮ ሲጓዝ መኪናው በመገልበጡ ምክንያት ጉዳቱ የደረሰ መሆኑን አምኖ ነገር ግን ከሳሽ የተሳፈረው ገንዘብ ከፍሎ ሳይሆን በነፃ ለምኖ ስለሆነ ኃላፊነት የለብኝም ብሏል። አንደኛ ተከሳሽም የመኪናው ባለንብረት ሁለተኛ ተከሳሽ ስለሆነ በኃላፊነት ተጠያቂ ልሆን አልችልም በማለት ተከራክሯል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የዞኑ ከፍተኛ ፍርድ ቤት ማስረጃ ከሰማ በኋላ ሁለተኛ ተከሳሽን በከሳሽ ላይ ጉዳቱ የደረሰው በነጻ ተሳፍሮ በመጓዝ ላይ እንዳለ ነው ቢልም ያቀረባቸው ምስክሮች ይህንን ካለማስረዳታቸውም በላይ አስረድተው የነበረ ቢሆን እንኳን ሁለተኛ ተከሳሽ በኃላፊነት ተጠያቂ ሊሆን የማይችለው በፍትሐብሔር ሕግ ቁጥር 2081 ንዑስ አንቀጽ 2 ላይ እንደተመለከተው መኪናው የተሰረቀበት መሆኑን ባስረዳ ጊዜ ብቻ ስለሆነ ሁለቱም ተከሳሾች ኃላፊ ናቸው በማለት በክስ የተጠየቀውን ገንዘብ ሊከፍሉ ይገባል በማለት ውሳኔ ሰጥቷል። ጉዳዩን በይግባኝ የተመለከተው የአማራ ክልል ጠቅላይ ፍርድ ቤት በበኩሉ ግራ ቀኙን አከራክሮ ኃላፊነትን በተመለከተ ይግባኝ ባይ ያውን አመልካች መልስ ሰጪው በመኪናው ተሳፍሮ የተጓዘው ገንዘብ ሳይከፍል በነጻ ስለሆነ በፍትሐብሔር ሕግ ቁጥር 2089 ንዑስ አንቀጽ 1 መሰረት ኃላፊነት የለብኝም የሚል ክርክር ቢያቀርብም የዚህ ድንጋጌ ተፈጻሚነት መልስ ሰጪም የይግባኝ ባይን መኪና ራሱ ይዞ በሚገለገልበት ጊዜ ጉዳት ደርሶ በሚገኝበት ጊዜ እንጂ መኪናዋ በይግባኝ ባይ ቁጥጥር ስር እያለች መልስ ሰጪው ዋጋ ሳይከፍል ስለተጓዘ ብቻ ተፈጻሚነት አይኖረውም በማለት በዚህ ረገድ የቀረበውን የይግባኝ ቅሬታ ውድቅ አድርጎ የካሳ መጠኑንም በተመለከተ የከፍተኛው ፍርድ ቤት የሰጠው ውሳኔ የደረሰውን ጉዳት መሰረት ያደረገ ስለሆነ ይግባኙ ተቀባይነት የለውም ብሎ የስር ፍርድ ቤት ውሳኔን አጽንቷል። ይህ ሰበር ችሎትም የቀረበውን የሰበር አቤቱታ መርምሮ ተጠሪ ጉዳት የደረሰበት በአመልካች መኪና በነጻ ሲጓዝ ከሆነ አመልካች ለደረሰው ጉዳት ኃላፊ ነው ተብሎ መወሰኑ ከፍትሐ ብሔር ሕግ ቁጥር 2089 ንዑስ አንቀጽ 1 አኳያ አቤቱታው ለሰበር ቀርቦ ሊጣራ እንደሚገባው በማመኑ ተጠሪን ጠርቷል። ሆኖም የግራ ቀኙን የቃል ክርክር ለመስማት በተቀጠረበት ቀን ተጠሪ ባለመቅረቡ የአመልካችን የቃል ክርክር ብቻ ችሎቱ አዳምጧል። ምላሽ ማግኘት የሚገባውም የጉዳዩ ጭብጥ ክስ በቀረበበት ጉዳይ አመልካች ኃላፊ ነው መባሉ በአግባቡ ነው አይደለም የሚለው በመሆኑ ይህንኑ ጭብጥ በመያዝ አቤቱታው እንደሚከተለው ተመርምሯል። አመልካች ተጠሪ ተሳፍሮበታል የተባለው መኪና ባለንብረት እንደመሆኑ መጠን የሚኖርበት ኃላፊነት ጥብቅ strict ስለሆነ ተጠሪ ማስረዳት የሚጠበቅበት አመልካች የዚሁ ተሽከርካሪ ባለቤት መሆኑንና በዚሁ ንብረትም ሲጓዝ ጉዳቱ የደረሰ መሆኑን ብቻ ሲሆን በዚሁ መሰረትም ተጠሪ በማስረጃ አረጋግጧል። በሌላ በኩልም ጥፋት ሳይኖር ለሚደርስ ኃላፊነት ሕጉ ሶስት መከላከያዎችን ያስቀመጠ ሲሆን እነዚህም የተጎጂው ጥፋት፣ የውል ግንኙነት መኖርና ጥቅም የሌለው ግንኙነት disinterested parties መሆናቸውን ከፍትሐ ብሔር ሕግ ቁጥር 2069፣ 2071፣ 2086፣ 2088 እና 2089 ድንጋጌዎች መረዳት ይቻላል። በዚህ አንቀጽ በሰሜን ወሎ ዞን ከፍተኛ ፍርድ ቤት ክርክር ሲደረግ አመልካች ባቀረበው ክርክር ተጠሪ በመኪናው ላይ የተሳፈረው ገንዘብ ከፍሎ ሳይሆን በነፃ መሆኑን ገልጾ ይህንን ፍሬ ነገር ያስረዱልኛል ያላቸውን ሁለት ምስክሮች አቅርቦ አሰምተዋል። እነዚህ ሁለት ምስክሮች የሰጡት የተሟላ የምስክርነት ቃል ዋናው የፍርድ ቤቱ መዝገብ ወይንም ምስክርነት ቃላቸው ተገልብጦ ባለመቅረቡ ምክንያት ዝርዝር ቃላቸውን መገንዘብ ባይቻልም ፍርድ ቤቱ ከሰጠው ውሳኔ ላይ መገንዘብ የተቻለው ተጠሪ ገንዘብ ከፍሎ በመጓዝ ላይ የነበረ አለመሆኑን ነው። በመሆኑም ተጠሪ በይግባኝ ባይ መኪና የተሳፈረው ጥቅም ሳይኖር መሆኑን ይህ ችሎት ለመገንዘብ ችሏል። ግንኙነቱ ጥቅም የሌለው በሆነ ጊዜ ደግሞ ጉዳት የደረሰበት ወገን ከውል ውጪ ኃላፊነት ድንጋጌዎችን ጠቅሶ ለመከራከርና ካሳ ለመጠየቅ እንደማይችል በፍትሐ ብሔር ሕግ ቁጥር 2089 ንዑስ አንቀጽ 1 ላይ ተመልክቷል። ባለሀብቱም ሆነ የንብረቱ ጠባቂ ኃላፊ ሊሆኑ የሚችሉት ጥፋት ከፈጸሙ ብቻ እንደሆነ በዚሁ አንቀጽ በንዑስ ቁጥር 2 ላይ ተመልክቷል። ከዚህም መገንዘብ የሚቻለው ተጎጂው ከውል ውጪ ኃላፊነትን ድንጋጌ ጠቅሶ ካሳ መጠየቅ የሚችለው አደጋው የደረሰው በባለቤቱ ወይም በጠባቂው ጥፋት መሆኑን ማስረዳት ከቻለ ሲሆን የባለቤቱ ወይም የጠባቂው ኃላፊነት የሚመሰረተው በቁጥር 2084 ንዑስ አንቀጽ 1 ወይንም 2082 ንዑስ አንቀጽ 1 ድንጋጌ ሳይሆን በጥፋት ላይ የተመሰረተ ኃላፊነትን በሚመለከት በቁጥር 2028 እና ተከታዮቹ ድንጋጌዎች መሰረት ይሆናል ማለት ነው። ከዚህም አኳያ ተጠሪ በስር ፍርድ ቤት ያቀረበው ማስረጃ ሲታይ አመልካች የተሽከርካሪው ባለንብረት መሆኑን በዚህ ተሽከርካሪም ተሳፍሮ ሲጓዝ መንገድ ላይ መኪናው በመገልበጡ ምክንያት ጉዳት የደረሰበት መሆኑን ይህ ማስረጃ በጥፋት ላይ ላልተመሰረተ ኃላፊነት በቂ ቢሆንም ጉዳቱ የደረሰው በንብረቱ ባለቤት ወይንም በጠባቂው ጥፋት መሆኑን ግን የሚያረጋግጥ አይደለም። ስለሆነም የዞኑ ከፍተኛ ፍርድ ቤት ክርክሩን ከፍትሐ ብሔር ሕግ ቁጥር 2089 ንዑስ አንቀጽ 2 አኳያ ሳይመለከት አመልካች ኃላፊ ነው ማለቱ በአግባቡ ካለመሆኑም በላይ የክልሉ ጠቅላይ ፍርድ ቤትም ጉዳዩን ከዚህ ድንጋጌ ጋር አያይዞ መርምሮ በቁጥር 2089 ንዑስ አንቀጽ 1 አነጋገር መሰረት ባለሀብቱ ወይም ጠባቂው አንድ ጥቅም ሳያገኝ በእንስሳው፣ በህንጻው ወይም በሌላ ነገር ይገለገል የነበረው ተብሎ ከተዘረዘረው በሌላ ነገር የሚለው ቃል ተሽከርካሪን የሚያጠቃልል ስለመሆኑ አከራካሪ እንደሆነ በውሳኔው ላይ አስፍሮ ያጠቃልላል ቢባል እንኳን ተጠሪ ጉዳት የደረሰበት የአመልካች መኪናን ራሱ ይዞ በመገልገል ላይ ሳይሆን የመኪናዋ ሹፌር መኪናዋን ይዞ በመንቀሳቀስ ላይ እያለ ስለሆነ ድንጋጌው ተፈጻሚነት የለውም በማለት ያሰፈረው ውሳኔ አግባብነት የለውም። ይሁንና በቁጥር 2089 ንዑስ አንቀጽ 1 ስር ከተዘረዘረው ላይ ሌላ ነገር የሚለው ቃል ሌላ ሰው ሊገለገልበት የሚችል ተሽከርካሪን ጨምሮ ሌላ ማንኛውም አይነት ንብረት እንደሚያጠቃልል መገንዘብ የሚቻል ከመሆኑም በላይ በሕጉ ላይ መገልገል የሚለው ቃል ተጠሪ የአመልካችን መኪና ራሱ ይዞ እያሽከረከረ በሚገኝበት ጊዜ ነው የተባለውንም በተመለከተ ያለ ጥፋት ኃላፊነት strict liability ከአንድ ንብረት ባለቤትነት ከህንጻ፣ ከእንስሳ፣ ከተሽከርካሪና ከሌሎችም አይነት ንብረቶች ሊመነጭ የሚችል እንደመሆኑ መጠን በእነዚህ ንብረቶች ላይ መገልገል እስከተቻለ ድረስ ከማንኛውም ሁኔታ ጥቅም ሳይኖር የተገለገለ ሰው ጉዳት ቢደርስበት ኃላፊነት እንደሚኖር መገንዘብ ከሚቻል በስተቀር ተጎጂው ራሱ ተሽከርካሪውን ማሽከርከር አለበት የሚለው አገላለጽ በጠባቡ የተተረጎመና በተለይም ከተሽከርካሪ ውጪ ባሉ የተለያዩ ንብረቶች ላይ ተፈጻሚነት ሊኖረው ስለማይችል ፍርድ ቤቱ ለሕጉ የሰጠው ትርጉም የተሳሳተ ሆኖ ተገኝቷል። ውሳኔ 1። የሰሜን ወሎ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 60/94 ግንቦት 21 ቀን 1995 ዓ.ም የሰጠው ውሳኔ የአማራ ክልል ጠቅላይ ፍርድ ቤት በመዝገብ ቁጥር 222/95 በግንቦት 29 ቀን 1997 ዓ.ም የሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. አመልካች በተጠሪ ላይ ጥፋት መፈጸሙ ያልተረጋገጠ ስለሆነ ኃላፊ አይደለም ተብሎ ተወስኗል። 3. ግራቀኙ ወጪና ኪሳራ ይቻቻሉ። 4. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 22509 ከገጽ 118 እስከ 120 ጥቅምት 7 ቀን 2000 ዓመተ ምህረት። ዳኞች አቶ ሀጎስ ወልዱ፣ አቶ መስፍን ዕቁበ ዮናስ፣ ወይዘሪት ሂሩት መለሰ፣ አቶ ተሻገር ገብረስላሴ፣ አቶ ታፈሰ ይርጋ። አመልካች አቶ ግርማ ኃይለ ጊዮርጊስ ቀረበ። ተጠሪ ዳርጌ ሰምሮ አልቀረበም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። መዝገቡ የቀረበው የአሁኑ አመልካች ታህሳስ 24 ቀን 1999 ዓ.ም ጽፎ ባቀረበው የሰበር ቅሬታ ማመልከቻ መነሻነት ነው። የአሁኑ ተጠሪ አሻሽሎ ባቀረበው ክስ ንብረትነቱ የአሁኑ አመልካች በሆነ የሰሌዳ ቁጥር 0113261 አዲስ አበባ የሆነ ታክሲ በሐምሌ 5 ቀን 1991 ዓ.ም ቤልኤር አካባቢ ገጭቶ ጉዳት ያደረሰብኝ ስለሆነ የጉዳት ካሳ 20 ሺህ ብር፣ የሞራል ካሳ 1 ሺህ ብር፣ የተጓደለ ገቢ 123 ሺህ ብር፣ በድምሩ ብር 149,820 ብር እንዲከፈለኝ የሚል ነው። የአሁኑ አመልካች ለቀረበበት ክስ በሰጠው መልስ በተጠሪ ላይ የደረሰው ቀላል ጭረት ነው፣ ጉዳት ደረሰብኝ ለሚለው ማስረጃ አልቀረበም። ተጠሪን አደጋው ደረሰ በተባለ ጊዜ ጥቁር አንበሳ ሆስፒታልና የካቲት 12 ወስዶ ያሳከመ መሆኑንና ደህና ነው ተብሎ የተሰናበተ መሆኑን ገልጾ የተከራከረ ቢሆንም የስር ፍርድ ቤት ተጠሪ ከዳግማዊ ምኒልክ ሆስፒታል ያቀረበው ማስረጃ ጉዳት ማድረሱን ያረጋግጣል በማለት በርትዕ 15,000 ብር የጉዳት ካሳ፣ የሞራል ካሳ 1,000 ብር፣ ጠቅላላው 16,000 ብር እንዲከፈል ወስኗል። ይግባኝ የቀረበለት የፌዴራል ከፍተኛ ፍርድ ቤትም የስር ፍርድ ቤትን ውሳኔ አጽንቷል። ይህ ችሎት ሰኔ 20 ቀን 1998 ዓ.ም በዋለው ችሎት ለተጠሪ የጉዳት ካሳ እንዲከፈለው የተወሰነው ጉዳት ያደረሰ ስለመሆኑ ተረጋግጦ መሆን አለመሆኑን ለመመርመር ሲባል ጉዳዩ ለሰበር ቀርቦ የግራ ቀኙ የቃል ክርክር እንዲሰማ ትዕዛዝ ሰጥቶ የነበረ ቢሆንም ተጠሪ የጋዜጣ ጥሪ ተደርጎለት ሊቀርብ ባለመቻሉ ጉዳዩ በሌለበት እንዲታይ ትዕዛዝ ሰጥቶ የቀረበውን የሰበር ቅሬታ ማመልከቻ መርምሯል። በዚህ ጉዳይ በስር ፍርድ ቤት በከሳሽ በኩል ቀርበው የምስክርነት ቃላቸውን ሰጡ የተባሉት ምስክሮች ያረጋገጡት ነገር ቢኖር ተጠሪ በደረሰበት አደጋ የካቲት 12 ሆስፒታል እየተመላለሰ ይታከም የነበረ መሆኑን ነው። አሁን በመጨረሻ ተጠሪ ለጉዳቱ ማስረጃ አድርጎ ያቀረበው የሕክምና ማስረጃ አደጋው ደረሰ በተባለ ጊዜ ሕክምና ሲከታተልበት ከነበረው ሆስፒታል ሳይሆን ከዳግማዊ ሚኒሊክ ሆስፒታል መሆኑ ታውቋል። ተጠሪ በእርግጥ ጉዳት ደርሶበት ቢሆን ኖሮ የሕክምና ማስረጃዎቹን አሟልቶ ሊያቀርብ ይገባ የነበረው ሕክምና ከተከታተለበት ሆስፒታል እንጂ ከቆይታ በኋላ ምንም የሕክምና ክትትል ካላደረገበት ሆስፒታል ሊሆን ባልተገባ ነበር። በዚህ ረገድ በስር ፍርድ ቤት ውሳኔ መሰረት የሆነው ማስረጃ ተጠሪ ለክሱ መነሻ በሆነው መኪና ሳቢያ ጉዳት የደረሰበት ለመሆኑ የሚያስረዳ አይሆንም። ምንም እንኳን ይህ ችሎት ተጠሪ በወቅቱ ሕክምናውን ይከታተል ነበር ከተባሉባቸው ሆስፒታሎች የሕክምና ማስረጃዎቹ እንዲቀርቡ ያደረገው ጥረት የተፈለገውን ውጤት ሊያስገኝ ያልቻለ ቢሆንም ተጠሪ በበኩሉ ጉዳዩን ተከታትሎ ዳር ለማድረስ ያልፈለገ መሆኑ ሲታይ ለስር ፍርድ ቤት ቀርቦ ለጉዳቱ ማረጋገጫ ተደርጎ የተወሰደው የሕክምና ማስረጃ አጠራጣሪ ሊሆን እንደሚችል ይህ ችሎት ተቀብሎታል። በአጠቃላይ የስር ፍርድ ቤት ለውሳኔው መሰረት ያደረገው የዳግማዊ ምኒልክ ሆስፒታል የሕክምና ማስረጃ ለክሱ ምክንያት ከሆነው ጉዳይ ጋር ግንኙነት ያለው ስለመሆኑ የተረጋገጠ ነገር ሳይኖር የተደረሰበት መደምደሚያ መሰረታዊ የሕግ ስህተት ያለበት ነው ብለናል። ውሳኔ። የስር ፍርድ ቤት ለውሳኔው መሰረት ያደረገው የዳግማዊ ምኒልክ ሆስፒታል የሕክምና ሰርተፍኬት ለክሱ ምክንያት ከሆነው ጉዳይ ጋር ግንኙነት የለውም ብለናል። የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 01187 ጥቅምት 13 ቀን 1996 ዓ.ም የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት ህዳር 20 ቀን 1998 ዓ.ም በመዝገብ ቁጥር 26303 የሰጧቸው ውሳኔዎች ተሽረዋል። መዝገቡ ያለቀለት ስለሆነ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 23924 ከገጽ 121 እስከ 124 የካቲት 25 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ሱልጣን አባተማም። አመልካች አቢሲኒያ ባንክ። እስክንድር ጎይቶኦም ቀረበ። ተጠሪ አበበ ከበደ አቶ፣ ጠበቃ ግርማ ኃይሌ ቀረበ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ በስህተት ወደማይመለከተው የባንክ ሂሳብ የገባውና የተወሰደውን ገንዘብ ይመለስልኝ በማለት አመልካች ባቀረበው ክስ መነሻነት የታየውን ክርክር የሚመለከት ነው። ከመዝገቡ እንዳየነው ተጠሪ ለቀረበበት ክስ የመከላከያ መልስ ከመስጠቱም በተጨማሪ በበኩሉም ከሂሳቡ ያላግባብ ወጥቶ ተወስዷል ያለውን ገንዘብ ይከፈለው ዘንድ የተከሳሽ ከሳሽነት ክስ አቅርበዋል። ክርክሩን በመጀመሪያ ደረጃ የሰማው የፌዴራል መጀመሪያ ደረጃ ፍርድ ቤትም የግራ ቀኝ ወገኖችን ክርክር ከመረመረ በኋላ አመልካች ያቀረበውን ክስ ሙሉ በሙሉ ውድቅ አድርጓል። ተጠሪ ያቀረበውን ክስ ግን የተቀበለው ሲሆን በዚህ መሰረትም አመልካች ክስ የቀረበበትን ገንዘብ ከነወለዱ እንዲከፍል ወስኗል። የፌዴራል ከፍተኛ ፍርድ ቤትም ውሳኔውን አጽንቷል። የሰበር አቤቱታ የቀረበው በዚህ ውሳኔ ላይ ነው። ይህ ሰበር ችሎትም አመልካች መጋቢት 11 ቀን 1998 ዓ.ም በጻፈው ማመልከቻ ያቀረበውን አቤቱታ መሰረት በማድረግ ተጠሪን አስቀርቦ ክርክሩን ሰምቷል። አቤቱታው በሰበር ችሎት እንዲታይ የተወሰነው በተጠሪው የባንክ ሂሳብ ውስጥ በስህተት ገባ የተባለውን ገንዘብ ተጠሪ ሊመልስ አይገባም የመባሉን አግባብነት ለመመርመር ነው። በዚህ መሰረትም ይህን ነጥብ ከግራ ቀኝ ወገኖች ክርክር፣ አቤቱታ ከቀረበበት ውሳኔና ከሕጉ ጋር አገናዝበን መርምረናል። ከስር ጀምሮ የተደረገውን ክርክር በዝርዝር ተመልክተናል። ክርክሩ በተጀመረበት የፌዴራል መጀመሪያ ደረጃ ፍርድ ቤት የተከፈተውን መዝገብ ቁጥር 144 አስቀርበን ተመልክተናል። በዚህ ፍርድ ቤት ከሳሽ የነበረው አመልካች ካቀረባቸው ማስረጃዎች መሃል ተጠሪ ተንቀሳቃሽ ሂሳብ ሲከፍት የሞላው ቁጥር 003 እንደነበር እና አቶ ዮሐንስ ክፍሌ የተባሉት ደግሞ ልዩ የቁጠባ ሂሳብ ቁጥር 003 መክፈታቸውን፣ አቶ ሚካኤል ስዩም የተባለ ሰው በእነ አቶ ዮሐንስ ክፍሌ ልዩ የቁጠባ ሂሳብ ብር 29,417 ብር ያስገባበት የጥሬ ገንዘብ ማስገቢያ ቅጽና የባንኩ ገንዘብ ያዥ ገንዘቡን ለመቀበሉ የፈረመበትና ማህተም ያደረገበት ደረሰኝ፣ ከዚህ በኋላ ተጠሪ በተለያዩ ጊዜያት ገንዘብ ወጪ አድርጎ መውሰዱን የሚያሳዩ ቼኮችና የባንኩ ዋና ተቆጣጣሪ ለባንኩ ዋና ስራ አስኪያጅና የቦርዱ ሊቀመንበር ያቀረበው ማስታወሻ እንደሚገኙ ከመዝገቡ አረጋግጠናል። ተጠሪም ባቀረበው መልስ ገንዘቡን ሊመልስ እንደማይገባ በመግለጽ የተከራከረ ቢሆንም በማስረጃ ረገድ ግን የተባለውን ገንዘብ በትክክለኛ መንገድ ወደ እሱ የገባ ስለመሆኑ የሚያሳይ ማስረጃ አላቀረበም። በመከላከያ ማስረጃነት የጠቀሳቸው በባንኩ ተንቀሳቃሽ ሂሳብ መክፈቱን፣ የንግድ ሥራ ፈቃድ ያለው የተመዘገበ ነጋዴ መሆኑና ባንኩ ወይም አመልካች በሂሳቡ ውስጥ ብር 32,951 ብር እንዳለው አረጋግጦ ጽፎለት የነበረ መሆኑን የሚያመለክቱ ናቸው። እንደምንመለከተው ለክርክሩ መነሻ የሆነው ገንዘብ 29,417 ብር ባንክ እንዲገባ ያዘዘው አቶ ሚካኤል ስዩም በእነ አቶ ዮሐንስ ክፍሌ ስም በተከፈተው ልዩ የቁጠባ ሂሳብ እንዲገባ እንጂ በተጠሪ ስም በተከፈተው ተንቀሳቃሽ ሂሳብ ውስጥ እንዲገባ አላዘዘም። በእርግጥ ይህ ገንዘብ በተሰጠው ትዕዛዝ መሰረት በእነ አቶ ዮሐንስ ክፍሌ ስም በተከፈተው ልዩ ሂሳብ መግባት ሲገባው የባንኩ ሰራተኛ በፈጸመው ስህተት የተነሳ በተጠሪ ስም በተከፈተው ተንቀሳቃሽ ሂሳብ ውስጥ እንዲገባ ስለመደረጉ አመልካች በክሱ ገልጿል። በኋላ በባንኩ ዋና ተቆጣጣሪ በተደረገው ማጣራትም ገንዘቡ በስህተት ወደማይገባው ሂሳብ ቁጥር ገብቶ መገኘቱ ታውቋል። በመሆኑም እዚህ ላይ ሊነሳና መልስም ሊያገኝ የሚገባው ዋናው ጥያቄ አመልካች እንደ ክሱ ለማስረዳት አቅርቦ ካሰማው ማስረጃ ውጪ ምን የተለየ ማስረጃ እንዲያቀርብ ይጠበቅበት ነበር የሚለው ነው። በበኩላችን እንደምናየው አመልካች የጉዳዩን አነሳስና ሂደት በትክክል የሚያሳዩ ማስረጃዎችን አቅርቧል። ማስረጃዎቹ ሚዛን ውስጥ ገብተው ቅለታቸውና ክብደታቸው ሊታይ ይችል የነበረው ተጠሪ ገንዘቡ ከተባለው ውጪ በሆነ ሁኔታ ማለትም በትክክለኛ መንገድ ወደ ሂሳቡ የገባ መሆኑ የሚያሳዩ ማስረጃ አቅርቦ ቢሆን ነበር። ከክርክሩ ይዘት መገንዘብ እንደቻልነው እንኳንስ መከላከያ ማስረጃ ሊያቀርብ ቀርቶ ገንዘቡ ወደ ሂሳብ ከየት በኩል እንደገባለት እንኳን ሊገልጽ አልቻለም። ይህም ማለት የማስረዳት ሸክሙን ያልተወጣው ወይም መከላከል ያልቻለው ተጠሪ ነው ማለት ነው። ሁኔታው ይህ በሆነ ጊዜም አመልካች እንደ ክሱ አላስረዳም ከሚል መደምደሚያ ላይ ለመድረስ የሚያስችል የሕግ ምክንያት አይኖርም። በመሆኑም አቤቱታ የቀረበበት ውሳኔ የሕግ ስህተት ያለበት ነው ለማለት ችለናል። ውሳኔ 1። አቤቱታ የቀረበበት በፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 00144 ታህሳስ 29 ቀን 1996 ዓ.ም ተሰጥቶ የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 27479 ጥር 10 ቀን 1998 ዓ.ም በሰጠው ፍርድ የሰጠው ውሳኔ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽረዋል። 2. ተጠሪ ያላግባብ የወሰደውን 29417 ብር ክሱ ከቀረበበት ሚያዝያ 30 ቀን 1992 ዓ.ም ጀምሮ ተከፍሎ አለቀ ድረስ 9% በመጨመር ለአመልካች ይክፈል ብለናል። 3. አመልካች በፌዴራል መጀመሪያ ደረጃ ፍርድ ቤት፣ በፌዴራል ከፍተኛ ፍርድ ቤትና በዚሁ ሰበር ችሎት መዝገብ ሲያስከፍት የከፈለው የዳኝነት ገንዘብ ተጠሪ ይተካለት ብለናል። 4. አመልካች ለተጠሪ እንዲከፍል የተወሰነው 3250 ብር በስህተት ወደ ተጠሪ ሂሳብ ገብቷል በተባለው 29417 ብር የሚጠቃለል በመሆኑ አመልካች የሚከፍልበት ምክንያት የለም ብለናል። መዝገቡ ይመለስ። ትዕዛዝ። የፌዴራል መጀመሪያ ደረጃ ፍርድ ቤት የመጣው ቁጥር 144 የሆነው መዝገብ ወደ መጣበት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 24818 ከገጽ 125 እስከ 127 የካቲት 4 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች ይልቃል በውቀቱ ቀረበ። ተጠሪ ስዩም አባዲ ወኪሉ ቀረበ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ለሰበር አቤቱታው መነሻ የሆነው ጉዳይ በመኪና አደጋ ደረሰ የተባለውን ጉዳት መሰረት በማድረግ የቀረበ የካሳ ክፍያ ጥያቄን የሚመለከት ነው። ክርክሩ የተጀመረው በትግራይ ብሔራዊ ክልላዊ መንግስት በደቡባዊ ዞን ከፍተኛ ፍርድ ቤት ሲሆን ከሳሽ የነበረውም የአሁኑ ተጠሪ ነው። ተጠሪ የአሁኑ አመልካች ንብረት በሆነው የጭነት መኪና ተሳፍሮ ሲሄድ ሳለ መኪናው በመገልበጡ አደጋው የደረሰበት መሆኑን በመግለጽ ካሳ እንዲከፈለው ክስ መስርቷል። አመልካችም ለክሱ በሰጠው መልስ ኃላፊነቱንና የኃላፊነቱን መጠን በማስመልከት ክርክሩን ያሰማ ሲሆን ፍርድ ቤቱም ክርክሩን ከመረመረ በኋላ አመልካች ለደረሰው ጉዳት ኃላፊ በመሆኑ ብር 55370 ብር ካሳ ለተጠሪ ይክፈል በማለት ወስኗል። የክልሉ ጠቅላይ ፍርድ ቤትና የሰበር ችሎትም ውሳኔው ትክክል ነው ብለውታል። የሰበር አቤቱታው የቀረበው በዚሁ ላይ ነው። እኛም አመልካች ግንቦት 8 ቀን 1998 ዓ.ም በጻፈው ማመልከቻ ያቀረበውን አቤቱታ መሰረት በማድረግ ተጠሪን አስቀርበን ክርክሩን ሰምተናል። አቤቱታው በሰበር ችሎት እንዲታይ የተወሰነው የስር ፍርድ ቤቶች አመልካችን ኃላፊ በማድረግ የሰጡት ውሳኔ ከፍትሐ ብሔር ሕግ ቁጥር 2089 ንዑስ አንቀጽ 2 አንጻር ሲታይ ያለውን አግባብነት ለመመርመር ነው። በመሆኑም ይህን ነጥብ ከግራ ቀኝ ወገኖች ክርክር፣ አቤቱታ ከቀረበበት ውሳኔና ከሕጉ ጋር አገናዝበን መርምረናል።
ተጠሪ ካሳ የጠየቀበት ጉዳት ደረሰብኝ የሚለው በአመልካች መኪና ተሳፍሮ ሲሄድ በነበረበት ጊዜ መኪናው በመገልበጡ ነው። መኪናው ለሕዝብ ትራንስፖርት አገልግሎት የተመደበ ሳይሆን የደረቅ ዕቃ መጫኛ እንደሆነም አላከራከርም። በእርግጥ አመልካች በአጠቃላይ ለደረሰው ጉዳት ኃላፊ አይደለሁም በማለት የተከራከረ ሲሆን በተለይ ደግሞ የተጠሪን በመኪናው ላይ መሳፈርም ይክዳል። ተጠሪም ተሳፍሮ ሲሄድ ጉዳቱ እንደደረሰበት ከመግለጽ አልፎ በምን ሁኔታ መኪናው ላይ ሊሳፈር እንደቻለ ሊያስረዳ አልቻለም። መኪናውን ያሽከረክር ከነበረው ሹፌር ጋር ያደረገው ውል እንደነበረ በክርክሩ ላይ አላነሳም። በአጠቃላይ ገንዘብ ከፍዬ ነው የተሳፈርኩት አይልም። በመሆኑም በእርግጥም በመኪናው ተሳፍሮ ነበር። እንዲሁም በመኪናው መገልበጥ ምክንያት ጉዳት ደርሶበታል ቢባልስ አመልካች ኃላፊ የሚሆንበት የሕግ ምክንያት አለ ወይ የሚለው ነጥብ መመርመሩ ተገቢ ይሆናል። እንደምንመለከተው ተጠሪ በአመልካች መኪና ላይ ተሳፍሮ መጓዙ በመኪናው መጠቀሙን ያሳያል። በዚህ ረገድም ተጠቃሚ የሆነው ተጠሪው ብቻ ነው። የመኪናው ባለቤት ወይም አመልካች ከተጠሪ ገንዘብ የትራንስፖርት በመቀበል ጥቅም አላገኘም። ከዚህ የተነሳም ሁኔታው ጥቅም የሌለው ግንኙነት በሚል ከተደነገገው ከፍትሐ ብሔር ሕግ ቁጥር 2089 አንጻር የሚታይ ይሆናል። ግንኙነቱ ጥቅም የሌለው በሆነ ጊዜ ጉዳት የደረሰበት ወገን ከውል ውጪ ኃላፊነት ድንጋጌዎችን ጠቅሶ ለመከራከርና ካሳ ለመጠየቅ እንደማይችል በንዑስ ቁጥር 1 የተመለከተ ሲሆን ባለሀብቱም ሆነ ጠባቂ ኃላፊ ሊሆኑ የሚችሉት ጥፋት ከፈጸሙ ብቻ እንደሆነ በንዑስ ቁጥር 2 ተደንግጓል። ከዚህም መገንዘብ የሚቻለው ተጎጂው ከውል ውጪ ኃላፊነት ድንጋጌን ጠቅሶ ካሳ መጠየቅ የሚችለው ጉዳቱ የደረሰበት በንብረቱ ባለቤት ወይም በጠባቂው ጥፋት መሆኑን ማስረዳት ከቻለ ብቻ ነው። በያዝነው ጉዳይ ተጠሪ የአመልካች ወይም የሹፌሩ ጥፋት ስለመኖሩ ሊያስረዳ አልቻለም። ይልቁንም ክሱን በአመልካች ላይ የመሰረተው ባለቤትነቱን መሰረት በማድረግ ብቻ እንደሆነ ነው ከመዝገቡ ማየት የቻልነው። ስናጠቃልለው ተጠሪ ከአመልካች የጉዳት ካሳ የሚጠይቅበት የሕግ ምክንያት አለ ለማለት የሚቻል አይደለም። በዚህ ረገድ የስር ፍርድ ቤቶች የሰጡት ውሳኔም የሕግ ስህተት ያለበት ሆኖ አግኝተነዋል። ውሳኔ 1። አቤቱታ የቀረበበት በትግራይ ብሔራዊ ክልላዊ መንግስት የደቡብ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 448/97/00458/96 በታህሳስ 6 ቀን 1998 ዓ.ም የተሰጠውና በክልሉ ጠቅላይ ፍርድ ቤት ሰበር ችሎት በመዝገብ ቁጥር 14674 መጋቢት 4 ቀን 1998 ዓ.ም የጸናው ውሳኔ በፍትሐብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. አመልካች ደረሰ ለተባለው ጉዳት ኃላፊ አይደለም ብለናል። 3. ወጪና ኪሳራ ይቻቻሉ። መዝገቡ ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 27565 ከገጽ 128 እስከ 130 ታህሳስ 1 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች የኢትዮጵያ መድን ድርጅት። ነገረ ፈጅ አለማየሁ ቀረቡ። ተጠሪ 1 አቶ ደምሴ ወርቅነህ ቀረቡ። 2 ጂነስስ ፋርምስ ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር አልቀረበም። ፍርድ። ይህ ጉዳይ የጀመረው በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ነው። የአሁኑ አንደኛ ተጠሪ በሁለተኛ ተጠሪና አቶ ሙሉጌታ ጌታቸው በተባሉት ላይ በመሰረተው ክስ አቶ ሙሉጌታ ጌታቸው የሁለተኛ ተጠሪ ንብረት የሆነችውን መኪና ሲያሽከረክር የአንደኛ ተጠሪ ታክሲን ገጭቶ ጉዳት በማድረሱና ታክሲዋ ከጥቅም ውጪ በመሆኗ የታክሲዋን ዋጋ ብር 80 ሺህ፣ ታክሲዋ የምታስገባው ገቢ የ211 ቀናት በቀን 100 ብር ታስቦ ብር 21 ሺህ ብር እና መኪናዋን ለማስጎተት የወጣው 200 ብር በድምሩ 101,300 ብር እንዲከፈላቸው ጠይቀዋል። የአሁኑ ሁለተኛ ተጠሪ መድን ድርጅት ጣልቃ እንዲገባለት በጠየቀው መሰረት አመልካች ወደ ክርክሩ ጣልቃ ስለገባና ፍርድ ቤቱ ጉዳዩን ከመረመረ በኋላ ታክሲዋ ከጥቅም ውጪ በመሆኗ የመኪናዋን ዋጋ 80 ሺህ ብር፣ የተቋረጠ ገቢ ብር 18,300 ብርና መኪናዋን ለማስጎተት የወጣውን 200 ብር ሁለተኛ ተጠሪና መድን ድርጅት በመድን ሽፋኑ መሰረት እንዲከፈል ወስኗል። ጉዳዩን በይግባኝ ያየው የኦሮሚያ ጠቅላይ ፍርድ ቤትም ይግባኙን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 337 መሰረት ሰርዟል። የአሁኑ የሰበር አቤቱታ የቀረበው በዚህ ውሳኔ ላይ ሲሆን ይህ ችሎትም መኪናው ወድሟል ተብለው የመኪናው ዋጋ ከተከፈለ በኋላ እንደገና የተቋረጠ ገቢ እንዲከፈል መወሰኑ በአግባቡ መሆን አለመሆኑን ለመመርመር አቤቱታው ለሰበር ችሎት ቀርቦ እንዲታይ በማድረግ ግራቀኙ ክርክራቸውን በጽሑፍ አቅርበዋል። ችሎቱም መዝገቡን መርምሯል። ከፍ ሲል እንደተገለጸው የአንደኛ ተጠሪ መኪና ንብረትነቱ የሁለተኛ ተጠሪ በሆነ መኪና ተገጭቶ ሙሉ በሙሉ መውደሙ የስር ፍርድ ቤቶች ያረጋገጡት ፍሬ ነገር ነው። በዚህ ምክንያት ሁለተኛ ተጠሪ ለደረሰው ጉዳት ኃላፊ ተብሏል። በደረሰው ጉዳትም የአንደኛ ተጠሪ መኪና ስራ ላይ ተሰማርቶ ሊያስገኝ ይችል የነበረው ገቢ ተቋርጧል። በመሆኑም ሁለተኛ ተጠሪ በመኪናው ላይ በደረሰው ጉዳት ብቻ ሳይሆን በጉዳቱ ምክንያት ለተጠሪ ገቢ ማጣትም ተጠያቂ የማይሆንበት ምክንያት የለም። ይህ ከሆነ ደግሞ አንዱ ጉዳት ብቻ ተመርጦ እንዲክስ የሚደረግበት ምክንያት አይኖርም። ጉዳት ሊካስ የሚገባው ከጉዳቱ ተመጣጣኝ በሆነ መልኩ እንደሆነ በፍትሐ ብሔር ሕግ ቁጥር 29 የተመለከተ በመሆኑ ሁለተኛ ተጠሪ የመኪናውን ዋጋም ሆነ የታጣውን ገቢ እንዲከፍል መወሰኑ ተገቢ ነው። በዚህ የሕግ ነጥብ ላይ የሰበር ችሎት በመዝገብ ቁጥር 12479 እና 25589 የሰጠውን ትርጉም መመልከት ይቻላል። የአሁን አመልካች ካሳውን እንዲከፍል የተወሰነው ለሁለተኛ ተጠሪ የመድን ሽፋን በመስጠቱ ምክንያት ነው። አመልካችን መኪናው ወድሟል ተብሎ የመኪናው ዋጋ ከተከፈለ በድጋሚ የታጣ ገቢ እንዲከፈል መወሰኑ ሁለቴ እንዲካስ ማድረግ ነው ከማለት በቀር የታጣ ገቢ ሊከፈል የማይገባበትን ከውል ወይም ከሕግ የመነጨ ሌላ ክርክር አላቀረበም። በእርግጥ በሰበር ችሎት በሰጡት የመልስ መልስ ላይ ለመኪናው ዋጋ በተከፈለው ገንዘብ መኪና ገዝተው በመጠቀም ገቢው እንዳይቋረጥባቸው ማድረግ ሲገባቸው ወይም የተቋረጠ ገቢን የሚተካ የመድን ዋስትና consequential loss policy በመግዛት ገቢያቸው እንዳይቋረጥባቸው ማድረግ ሲገባቸው ይህንን ሳያደርጉ የመጣባቸውን ጉዳት ሊጠይቁ አይገባም በማለት የተከራከሩ ቢሆንም አመልካች ለሁለተኛ ተጠሪ በሰጠው የመድን ሽፋን ውል የታጣ ገቢ ላለመክፈል የተስማሙ ለመሆኑ ወይም ሌላ ተመሳሳይ ክርክር አላቀረቡም። ከስር ጀምሮ አጥብቆ የሚከራከረው የመኪናውን ዋጋና የተቋረጠ ገቢ አጣምረን ልንከፍል አይገባም የሚል በመሆኑና ይህ ደግሞ ከፍ ሲል ከተዘረዘረው ምክንያት ተቀባይነት ያለው ክርክር ባለመሆኑ በስር ፍርድ ቤቶች ውሳኔ መሰረታዊ የሕግ ስህተት ተፈጽሟል ማለት አልተቻለም። ውሳኔ። የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 04782 በ12798 የሰጠው ውሳኔና የኦሮሚያ ጠቅላይ ፍርድ ቤት በመዝገብ ቁጥር 4263 በ5399 የሰጠው ትዕዛዝ ጸንቷል። መዝገቡ ተዘግቷል። ለመዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 27623 ከገጽ 131 እስከ 132፣ ህዳር 24 ቀን 2000 ዓ.ም። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች ማህበራዊ ዋስትና ኤጀንሲ፣ ነገረ ፈጅ ተስፋዬ ምንዳገኝ፣ ተጠሪ ወይዘሮ ውባየሁ አበበ ቀረቡ። መዝገቡን መርምረን ቀጥሎ የተመለከተውን ፍርድ ሰጥተናል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው አመልካች ሲከፍለኝ የነበረውን የጡረታ አበል ሌላ ባል ሳላገባ አግብተሻል በሚል ምክንያት ያቋረጠ ስለሆነ እንዲከፈለኝ ይወሰንልኝ በማለት በምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ክስ አቅርበው ፍርድ ቤቱም ግራቀኙን አከራክሮ አመልካች የጡረታ አበል ክፍያውን ያቋረጠው ያላግባብ ስለሆነ ሊከፍል ይገባል በማለት ውሳኔ በመስጠቱና ጉዳዩን በይግባኝ የተመለከተውም የአማራ ክልል ጠቅላይ ፍርድ ቤት በድምጽ ብልጫ ይግባኙን በመሰረዙ መሰረታዊ የሕግ ስህተት ተፈጽሟል በማለት አመልካች ቅሬታ በማቅረቡ ነው። ይህ ችሎትም የቀረበውን የሰበር አቤቱታ መርምሮ ክስ የቀረበበት ጉዳይ በፍርድ ቤት ሊታይ የሚችል ስለመሆኑ ለሰበር ቀርቦ ሊጣራ እንደሚገባው በማመኑ ተጠሪን በመጥራት ግራቀኙን አከራክሯል። የጡረታ አበል ክፍያን በተመለከተ ይህ ችሎት በመዝገብ ቁጥር 18342 ለጉዳዩ አግባብነት ያለውን የማህበራዊ ዋስትና ባለስልጣንን በአዲስ መልክ ለማቋቋም የወጣውን አዋጅ ቁጥር 38/88 አንቀጽ 5፣ 8 እና 11ን በመተርጎም የማህበራዊ ዋስትና ባለስልጣን በሕጉ በተሰጠው ስልጣን መሰረት የማህበራዊ ዋስትና መብት ጥቅምን በሚመለከት በሚሰጠው ውሳኔ ላይ ይግባኝ የሚቀርበው ለማህበራዊ ዋስትና ይግባኝ ሰሚ ጉባኤ እንደሆነና ጉባኤውም የሚሰጠው ውሳኔ የመጨረሻ መሆኑን በሕግ ተለይተው በአስተዳደራዊ ውሳኔ እንዲቋጩ በተባሉ ጉዳዮች ላይ መደበኛ ፍርድ ቤት የመዳኘት የስረ ነገር ስልጣን እንደሌለው በመዘርዘር የሕግ ትርጉም ሰጥቶበታል። በመሆኑም በዚህ ጉዳይ ተጠሪ ተቋርጦብኛል ለሚሉት የጡረታ አበል ክፍያን በተመለከተ አቤቱታውን ማቅረብ የሚገባቸው ለማህበራዊ ዋስትና ባለስልጣን ወይንም በአሁኑ አጠራር ለማህበራዊ ዋስትና ኤጀንሲ መሆን ያለበት ሲሆን፣ ኤጀንሲው በሚሰጠው ውሳኔ ቅሬታ ያለው ወገን አቤቱታውን ለማህበራዊ ዋስትና ይግባኝ ሰሚ ጉባኤ ከሚያቀርብ በስተቀር ከላይ እንደተመለከተው በዚህ ጉዳይ ፍርድ ቤቶች የስረ ነገር ስልጣን የሌላቸው በመሆኑ የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ጉዳዩን ተመልክቶ ውሳኔ መስጠቱ የአማራ ክልል ጠቅላይ ፍርድ ቤት ይህንኑ ስህተት ሳያርም መቅረቱ መሰረታዊ የሕግ ስህተት የተፈጸመበት ሆኖ ተገኝቷል። ውሳኔ። 1. የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 12570 በ22998 ዓመተ ምህረት የሰጠው ውሳኔና የአማራ ክልል ጠቅላይ ፍርድ ቤት በመዝገብ ቁጥር 09916 በ16299 ዓመተ ምህረት በአብላጫ ድምጽ የሰጠው ትዕዛዝ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. ይህን ጉዳይ በተመለከተ መደበኛ ፍርድ ቤት ተቀብሎ ለማየት የስረ ነገር ስልጣን የለውም ተብሎ ተወስኗል። 3. ግራቀኙ ወጪና ኪሳራ ይቻቻሉ። 4. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 28612 ከገጽ 133 እስከ 135 የካቲት 25 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ አብዱልቃድር መሐመድ፣ አቶ ሀጎስ ወልዱ፣ ወይዘሪት ሩት መለሰ፣ አቶ ታፈሰ ይርጋ። አመልካች የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን። ጋረደው ቢራቱ ቀረበ። ተጠሪ የአዲስ አበባ ውሃና ፍሳሽ ባለስልጣን። ጥሩ ወርቅ ኃይለ ማርያም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። አከራካሪው ጉዳይ ከውል ውጪ የደረሰን ኃላፊነት መሰረት በማድረግ የቀረበ የካሳ ክፍያ ጥያቄን የሚመለከት ነው። ክርክሩ በተጀመረበት የፌዴራል መጀመሪያ ደረጃ ፍርድ ቤት ከሳሽ የነበረው የአሁኑ አመልካች ነው። በተጠሪ ላይ ክስ የመሰረተውም ሰራተኞቹ በአዲስ አበባ ከተማ በወረዳ 12 ቀበሌ 06 ክልል የቁፋሮ ስራ ሲያካሂዱ 200 ደንበኞችን በያዘ የስልክ ኬብል ላይ ጉዳት አድርሰዋል። በደረሰው ጉዳት የተነሳም 5180 ብር ከ62 ሳንቲም ኪሳራ ደርሶብኛል። ስለዚህ ተከሳሹ ይህን ገንዘብ ከነወጪው ይክፈለኝ በማለት ነው። ፍርድ ቤቱ ተጠሪን አስቀርቦ ክርክሩን ሰምቷል። በመቀጠልም ተጠሪ ለደረሰው ጉዳት ኃላፊ ነው በማለት የወሰነ ቢሆንም በሌላ በኩል ደግሞ የሚከፈል ካሳ የለም በማለት መዝገቡን ዘግቷል። በዚህ ላይ ይግባኝ የቀረበለት የፌዴራል ከፍተኛ ፍርድ ቤትም ውሳኔው ጉድለት የለበትም በማለት ይግባኙን ሳይቀበለው ቀርቷል። የሰበር አቤቱታው የቀረበው በዚህ ላይ ነው። እኛም አመልካች ጥር 23 ቀን 1999 ዓ.ም በጻፈው ማመልከቻ ያቀረበውን አቤቱታ መሰረት በማድረግ ተጠሪን አስቀርበን ክርክሩን ሰምተናል። አቤቱታው በሰበር ችሎት እንዲታይ የተወሰነው ተጠሪ በአመልካቹ የስልክ ኬብል ላይ ጉዳት ማድረሱ ተረጋግጦ ኃላፊ ነው ከተባለ በኋላ ካሳ ግን አይከፍልም የመባሉን አግባብነት ለመመርመር ነው። በመሆኑም ይህን ነጥብ ከግራ ቀኝ ወገኖች ክርክር፣ አቤቱታ ከቀረበበት ውሳኔና ከሕጉ ጋር አገናዝበን መርምረናል። ከስር ጀምሮ ከተደረገው ክርክር ይዘት መገንዘብ እንደቻልነው አመልካች በኬብሉ መጎዳት ምክንያት የደረሰበትን ኪሳራ አስልቶ ከነምክንያቱ በዝርዝር አቅርቧል። በኪሳራ የጠየቀው ገንዘብ 5180 ብር ከ62 ሳንቲም ሲሆን ይህም ኬብሉን ለመጠገን ጥቅም ላይ ለዋሉ ዕቃዎች መግዣ እና ጥገናውን ላካሄዱ ባለሙያዎች ያወጣውን ወጪ የሚያጠቃልል ነው። ማስረጃዎችንም አያይዞ አቅርቧል። ይህም የሚያሳየው አመልካች ካሳ ጠያቂ እንደመሆኑ መጠን በፍትሐብሔር ሕግ ቁጥር 2141 በተደነገገው መሰረት የደረሰበትን ጉዳት ልክ የሚያሳዩ ማስረጃዎች አቅርቦ ማስረዳቱን ነው። በአንጻሩ ግን ተጠሪ በክሱ የተመለከተውን ኪሳራ አለማድረሱን በማስመልከት ያቀረበው የማስተባበያ ማስረጃ የለም። በእርግጥም ለደረሰው ጉዳት ኃላፊ የተባለው ሰው የሚከፍለው የጉዳት ካሳ ኃላፊነቱን ያመጣው ጉዳይ በተበዳዩ ላይ ከደረሰው ጉዳት ጋር እኩል ሆኖ መመዘን እንዳለበት በፍትሐ ብሔር ሕግ ቁጥር 2091 ተመልክቷል። በዚህ ድንጋጌ አባባል ጉዳቱን ያመጣው ጉዳይ በተበዳዩ ላይ ከደረሰው ጉዳት ጋር ማመዛዘን የሚቻልበት አንዱ ዋነኛው መንገድ ማስረጃ ነው። ከፍ ሲል እንደተጠቀሰው አመልካች የጉዳቱን ልክ የሚያሳይ ማስረጃ አቅርበዋል። በመሆኑም ተጠሪ ለደረሰው ጉዳት ኃላፊ ነው እየተባለ በሌላ በኩል ግን ላደረሰው ጉዳት ካሳ አይከፍልም የሚባልበት የሕግ ምክንያት የለም። ሲጠቃለል የስር ፍርድ ቤቶች በዚህ ረገድ የሰጡት ውሳኔ መሰረታዊ የሕግ ስህተት ያለበት ሆኖ አግኝተነዋል። ውሳኔ 1። አቤቱታ የቀረበበት በፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 00032 ነሐሴ 27 ቀን 1995 ዓ.ም ተሰጥቶ የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 26756 ህዳር 13 ቀን 1999 ዓ.ም በሰጠው ፍርድ የጸናው ውሳኔ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 348 ንዑስ አንቀጽ 1 ተሽሯል። 2. ተጠሪ ክስ የቀረበበትን ብር 5180 ብር ከ62 ሳንቲም በፌዴራል መጀመሪያ ደረጃ ፍርድ ቤት፣ በፌዴራል ከፍተኛ ፍርድ ቤት እንዲሁም በዚህ ሰበር ችሎት ከተከፈለው ዳኝነት ጋር ይክፈል ብለን ወስነናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 28750 ከገጽ 136 እስከ 140 ህዳር 24 ቀን 2000 ዓመተ ምህረት። ዳኞች አቶ መንበረ ፀሐይ ታደሰ፣ አቶ ፍስሐ ወርቅነህ፣ አቶ ሀጎስ ወልዱ፣ ወይዘሪት ሂሩት መለሰ፣ አቶ ታፈሰ ይርጋ። አመልካች የኢትዮጵያ ጉምሩክ ባለስልጣን፣ ነገረ ፈጅ ዝናቡ ታደሰ። ተጠሪ የኢትዮጵያ ንግድ ባንክ፣ ነገረ ፈጅ ዘውዱ አሊ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ይህ የሰበር አቤቱታ ሊቀርብ የቻለው ተጠሪ በአመልካችና በስር አንደኛ ተከሳሽ ላይ በክስ የጠየቀውን ገንዘብ ተከሳሾች ባልተነጣጠለ ኃላፊነት ሊከፍሉ ይገባል በማለት የፌዴራል መጀመሪያ ደረጃ ፍርድ ቤት ውሳኔ በመስጠቱና ጉዳዩን በይግባኝ የተመለከተውም የፌዴራል ከፍተኛ ፍርድ ቤት ይህንን ውሳኔ በማጽናቱ መሰረታዊ የሕግ ስህተት ተፈጽሟል በማለት አመልካች ቅሬታ በማቅረቡ ነው። የጉዳዩ አነሳስም ባጭሩ ሲታይ ተጠሪ በአመልካችና በስር አንደኛ ተከሳሽ ላይ ባቀረበው ክስ አንደኛ ተከሳሽ ከባንክ ጋር ባደረጉት ስምምነት LC ተከፍቶላቸው ከውጭ ዕቃ እንዲገባላቸው የተደረገ ሲሆን ነገር ግን ባንኩ ሳይጽፍላቸውና ሳይወከሉ በባንኩ ስም ወይም ትዕዛዝ የመጣውን ዕቃ በሕገ ወጥ መንገድ ከጉምሩክ ወስደዋል። በመሆኑም ክስ ለቀረበበት ገንዘብ 395,738 ብር ከ59 ሳንቲም ተጠያቂ ናቸው። እንዲሁም ሁለተኛ ተከሳሽ የጉምሩክ ባለስልጣን በባንኩ ባለቤትነት የመጣውን ዕቃ ባለመብት ላልሆነው አንደኛ ተከሳሽ በአዋጅ ቁጥር 60/89 አንቀጽ 20 ንዑስ አንቀጽ 1 እና በጉምሩክ ባለስልጣን የወጣውን የዕቃ አወጣጥ ማንዋል በመጣስ በመልቀቁ ኃላፊነት ያለበት ስለሆነ ክስ የቀረበበትን ገንዘብ በአንድነትና በነጠላ እንዲከፍሉ ይወሰንልኝ በማለት ጠይቋል። የከሳሽ ክስና ማስረጃም ለተከሳሾች ደርሶ የየበኩላቸውን የመከላከያ መልስ ያቀረቡ ሲሆን ሁለተኛ ተከሳሽ የአሁኑ አመልካች በሰጠው መልስ በአዋጅ ቁጥር 60/89 አንቀጽ 20 ንዑስ አንቀጽ 1 የተዘረዘሩትን ዶክመንቶች የማቅረብ ግዴታ የተጣለበት አስመጪ የተባለው ወገን ነው። አስመጪው ጉምሩክ እነዚህን ዶክመንቶች ሲጠይቀው የማቅረብ ግዴታ አለበት፣ ማለትም ጉምሩክ እነዚህን ዶክመንቶች የማየት ግዴታ ተጥሎበታል። ወይም እነዚህን ዶክመንቶች የሚሰጡት ወገኖች ካልፈቀዱ በስተቀር ባለንብረቶቹ አይስተናገዱም ማለት አይደለም ብሏል። የኢትዮጵያ ንግድ ባንክ የገባው ዕቃ ባለቤት እኔ ነኝ በማለት የከሰሰ ቢሆንም በቀረቡት ማስረጃዎች ዶክመንቶቹ በሙሉ የሚያስረዱት የዕቃው ባለቤት አንደኛ ተከሳሽ መሆናቸውን ነው። በመሆኑም አንደኛ ተከሳሽ ዕቃው ወደ ጉምሩክ መጋዘን ሲገባ ባሉት ዶክመንቶች ቀረጥና ታክስ ከፍዬ ልስተናገድ ባሉበት ጊዜ የጉምሩክ ባለስልጣን ይህንኑ መፍቀዱ ተገቢነት አለው በማለትና ሌሎችንም መከራከሪያዎች በማቅረብ ክሱ ሊሰረዝ ይገባል በማለት ተከራክሯል። የግራ ቀኙ ክርክር በዚህ መልኩ የቀረበለትም የፌዴራል መጀመሪያ ደረጃ ፍርድ ቤት ጉዳዩን መርምሮ ሁለተኛ ተከሳሽ አመልካች በ1987 ዓ.ም በወጣው የጉምሩክ ስራና የቁጥጥር ማንዋል መመሪያ መሰረት ዕቃዎችን ለማስረከብ የባንክ ፈቃድን የመጠየቅ ግዴታ አለበት። ነገር ግን ይህንኑ ግዴታውን በመጣስ ዕቃውን ለአንደኛ ተከሳሽ ያስረከበ ስለሆነ 242,121 ብር ከ45 ሳንቲም ከአንደኛ ተከሳሽ ጋር ባልተነጣጠለ ኃላፊነት ሊከፍሉ ይገባል በማለት ውሳኔ ሰጥቷል። ጉዳዩ በይግባኝ የቀረበለትም የፌዴራል ከፍተኛ ፍርድ ቤት በፍትሐ ብሔር ሕግ ስነ ስርዓት ቁጥር 337 መሰረት ይግባኙን ሰርዟል። የሰበር አቤቱታውም የቀረበው ይህንኑ በመቃወም ሲሆን ይህ የሰበር ችሎት አቤቱታውን መርምሮ አመልካች ለዕዳው ከስር አንደኛ ተከሳሽ ጋር በአንድነትና በነጠላ ኃላፊ ነው መባሉ ለሰበር ቀርቦ መጣራት የሚገባ መሆኑን በማመኑ ተጠሪን በመጥራት ግራቀኙን አከራክሯል። በአጠቃላይ የክርክሩ ይዘት ከላይ የተመለከተው ሲሆን ምላሽ ማግኘት የሚገባውም የጉዳዩ ጭብጥ አመልካች ክስ የቀረበበትን ገንዘብ ከስር አንደኛ ተከሳሽ ጋር ባልተነጣጠለ ኃላፊነት ለመክፈል ይገደዳል ወይ የሚለው በመሆኑ ይህንኑ ጭብጥ በመያዝ አቤቱታው ከሕጉ ጋር ተገናዝቦ ተመርምሯል። ተጠሪ በአመልካች ላይ ክስ የመሰረተው በባንኩ ባለቤትነት የመጣውን ዕቃ ባለመብት ላልሆነው አንደኛ ተከሳሽ በአዋጅ ቁጥር 60/89 አንቀጽ 20 ንዑስ አንቀጽ 1 እና በጉምሩክ ባለስልጣን የወጣውን የዕቃ አወጣጥ ማንዋል በመጣስ ዕቃውን የለቀቀ ስለሆነ ክስ የቀረበበትን ገንዘብ ከአንደኛ ተከሳሽ ጋር ባልተነጣጠለ ኃላፊነት ሊከፍል ይገባል በማለት ነው። አመልካችም እንዲለቀቁ የተደረጉት ዕቃዎች ባለቤትነታቸው የአንደኛ ተከሳሽ እንጂ የከሳሽ አይደለም በማለት ክሱን በመቃወም ተከራክሯል። ይሁንና አመልካች ለክሱ ምክንያት የሆኑትን ከውጭ ሀገር እንዲገቡ የተደረጉ ዕቃዎችን ለአንደኛ ተከሳሽ ከማስረከቡ በፊት የባንክ ፈቃድን ጨምሮ የተለያዩ ሰነዶች ተሟልተው ሲቀርቡለት ብቻ መሆኑን የአመልካችን መስሪያ ቤት ለማቋቋም በወጣው አዋጅ ቁጥር 60/89 እና አመልካች ራሱ ባወጣው የአዋጁ አፈጻጸም መመሪያ ላይ ተመልክቷል። በፍትሐ ብሔር ሕግ ቁጥር 2035 መሰረት አንድ ሰው ተለይቶ የታወቀና ግልጽ የሆነ የሕግ ድንጋጌ ወይም የአስተዳደር ደንብ ከተላለፈ ጥፋት ፈጽሟል ሊባል እንደሚችል ተመልክቷል። በመሆኑም ተጠሪ በሰነድ አማካይነት መያዣ ያደረገውን ንብረት አመልካች በሕግና በመመሪያ የተጣለበትን ግዴታ በመጣስ ለስር አንደኛ ተከሳሽ በመልቀቁ በተጠቀሰው የፍትሐ ብሔር ሕግ ቁጥር 2035 መሰረት በጥፋት ላይ የተመሰረተ ከውል ውጪ ኃላፊነት እንዳለበት ይህ ሰበር ችሎት ለማረጋገጥ ችሏል። በሌላ በኩልም አመልካችና የስር አንደኛ ተከሳሽ ባልተነጣጠለ ኃላፊነት ለተጠሪ ኃላፊ ሊሆኑ ይችላሉን የሚለውን ነጥብ ሲታይ የአንድነትና የነጠላ ግዴታ ከውል ወይንም በቀጥታ ከሕግ ሊመነጭ የሚችል ሲሆን ግዴታው ከውልም ሆነ ከሕግ ቢመነጭም ሁልጊዜም ቢሆን እንደ አንድ ግዴታ የሚቆጠር ከመሆኑም በላይ የዚህ አይነት ግዴታ በሚኖርበት ጊዜም ባለገንዘቡ በሁሉም ባለዕዳዎች ላይ የሚኖረው መብት ከአንድ የክስ ምክንያት cause of action እንደመነጨ በማድረግ ሕጉ ግምት የሚወስድ ስለመሆኑ ከፍትሐ ብሔር ሕግ ቁጥር 1896 እና ተከታዮቹ ድንጋጌዎች መገንዘብ ይቻላል። ማንኛውም ከሳሽ የሆነ ወገንም ሌላው ወገን አንድ ግዴታ እንዲፈጽምለት ክስ ሲያቀርብ ተከሳሹን የሚጠይቀው በምን አይነት ግንኙነት እንደሆነ ለይቶ ማመልከት ይኖርበታል። በተያዘው ጉዳይ በተጠሪና በስር አንደኛ ተከሳሽ መካከል ሰነድን መያዣ በማድረግ በተሰጠ ብድር በውል ላይ የተመሰረተ ግንኙነት የተፈጠረ ሲሆን ተጠሪም ይህንኑ በክሱ ለይቶ በመጥቀስ በውሉ ላይ ተመስርቶ ሊከፍለኝ ይገባል ለሚለውን ጠይቋል። በሌላ በኩልም ተጠሪ ክሱን ሲያቀርብ ሁለተኛው ተከሳሽ የአሁን አመልካች በሰነድ አማካይነት መያዣ ያደረግኩትን ንብረት በሕግና በመመሪያ የተጣለበትን ግዴታ በመጣስ ለአንደኛ ተከሳሽ ለቋል በማለት ስለሆነ ኃላፊነቱም ከውል ውጪ በጥፋት ላይ የተመሰረተ እንደመሆኑ መጠን የሚኖርበትም ግዴታ ከውል ውጪ በፈጸመው ጥፋት ምክንያት በተጠሪ ላይ ጉዳት የደረሰ ከሆነ ይህንኑ ጉዳት መካስ ስለሚሆን በዚሁ መሰረት ተጠሪ ከውል ውጪ ደርሶብኛል የሚለው ጉዳት ካለ ይህንኑ አስልቶና ለይቶ በክስ መጠየቅ ሲገባው የሁለቱ ተከሳሾች ኃላፊነት ከውልና ከውል ውጭ ከተለያየ የክስ ምክንያት የመነጨ በሆነበት ሁኔታ ተጠሪ የውል ግንኙነት ካለው ከአንደኛው ተከሳሽ ከውሉ አፈጻጸም ጋር በተያያዘ ሊከፈለኝ ይገባል በማለት በክስ የሚጠይቀውን ገንዘብ ከውል ውጭ ኃላፊነት ያለበት ሁለተኛውም ተከሳሽ አመልካች በአንድነትና በነጠላ ሊከፈለኝ ይገባል በማለት መጠየቁ አግባብነት ያለው ሆኖ አልተገኘም። ሲጠቃለልም ተጠሪ በአመልካች ላይ ያቀረበው ክስ ከውል ውጪ ባለ ግንኙነት ሆኖ አመልካችም በዚህ መልኩ ኃላፊ መሆን እንዳለበት የተረጋገጠ ቢሆንም አመልካች በፈጸመው ጥፋት ምክንያት በተጠሪ ላይ ጉዳት ደርሶ ከሆነ ይህንኑ ጉዳት ተጠሪ አስልቶና ለይቶ ካሳ እንዲከፈለው መጠየቅ ሲገባው በዚህ መልኩ ክሱ ባልቀረበበት ሁኔታ ከተለያየ የክስ ምክንያት የመነጨውን የሁለቱን ተከሳሾች ኃላፊነት በመቀላቀል የውል ግዴታ ካለበት ከአንደኛ ተከሳሽ ጋር አመልካች በአንድነትና በነጠላ ካሳ ሊከፍለኝ ይገባል በማለት ተጠሪ ያቀረበውን ክስ የፌዴራል መጀመሪያ ደረጃ ፍርድ ቤት ተቀብሎ በዚሁ መሰረት መወሰኑ፣ በይግባኝ የተመለከተውም የፌዴራል ከፍተኛ ፍርድ ቤት ይህንኑ ማጽናቱ የሕግ ስህተት የተፈጸመባቸው ሆነው ተገኝተዋል። ውሳኔ 1። የፌዴራል መጀመሪያ ደረጃ ፍርድ ቤት በመዝገብ ቁጥር 00388 በ2496 ዓመተ ምህረት የሰጠው ውሳኔና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 29113 በ5499 ዓመተ ምህረት የሰጠው ትዕዛዝ መሰረታዊ የሕግ ስህተት የተፈጸመበት ስለሆነ በፍትሐ ብሔር ሕግ ስነ ስርዓት ቁጥር 348 ንዑስ አንቀጽ 1 መሰረት ተሽሯል። 2. አመልካች በፈጸመው ጥፋት ከውል ውጪ ኃላፊነት ያለበት መሆኑ የተረጋገጠ ቢሆንም በዚህ ምክንያት ተጠሪ ደርሶብኛል ለሚለው ጉዳት ተለይቶ በክስ ያልተጠየቀ ስለሆነ ከስር አንደኛ ተከሳሽ በአንድነትና በነጠላ በክስ የተጠየቀውን ገንዘብ ሊከፍል አይገባም ተብሎ ተወስኗል። 3. ግራቀኙ ወጪና ኪሳራ ይቻቻሉ። 4. መዝገቡ ተዘግቶ ወደ መዝገብ ቤት ተመልሷል። የማይነበብ የአምስት ዳኞች ፊርማ አለበት።